በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን ዘወትር ከኛ የማያርቅ የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ዘወትር የተመሰገነ ይሁን።
አሜን።
ማእምንት ሰዓሊተ ምሕረት ለውሉደ ሰብእ፣ ለሰው ልጆች ሁሉ የታመነች የምሕረት አማላጅ እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ስሟ ዘወትር የተመሰገነ ይሁን።
አሜን።
ዛሬ እግዚአብሔር መንፈስ ቅዱስ በፈቀደልን ልክ ባለፈው ሳምንት ጀምረን የነበርነውን ትምህርት ነው የምናስቀጥለው። ተከታታይ ትምህርት ነበረ ጀምረን የነበረው ስለ ኦርቶዶክሳዊ መንፈሳዊነት። የኦርቶዶክሳዊ መንፈሳዊነት መግቢያ ወይም ቀዳሚያት የሆኑ ነገሮችን ባለፈው ሳምንት አይተናል። ባለፈው ከነበሩ የተለዩ አዲስ ፊቶችን ዛሬ ብዙ አያለውና የተወሰኑ ነገሮችን መለስ ብለን አንዳንድ ለማስታወስ እንዲሆነን ብቻ አንዳንድ ጉዳዮችን አንስተን ወደ ዋናው ፍሬ ሀሳባችን እንመለሳለን። ከዚህም ባለፈ ደግሞ ያው ወንድሞቻችሁ ይህንን ጉባኤ ለማቅናት በጣም ደክመው እየሰሩ እንደሆነ ታውቃላችሁ። በቤተ ክርስቲያን ለማርያም ማርታ ታስፈልጋታለች የሚል አነጋገር አለ። በወንጌል እንደሚታወቀው ጌታችን የአልዓዛር እህቶች የሆኑ ማርያምና ማርታን ይጎበኛቸው ዘንድ አንዴ ወደ ቤታቸው ሄዶ ነበርና ማርያም ጌታ እግር ስር ቁጭ ብላ ትማራለች። ማርታ ደግሞ የሚበላውን የሚጠጣውን ለማሰናዳት ጉድ ጉድ ትላለች። እና ጌታችንን ማርያም ረዥም ሰዓት ሳታግዛት ቁጭ ማለቷን እያየ ዝም ማለቱን በሚተች አይነት ሁኔታ ማርታ ምን አለችው ይላል። ጌታ ሆይ እኔ እንደዚህ ስደክም፣ እኔ እንደዚህ ስወጣ ስወርድ እሷ ቁጭ ብላ ተነስተሽ አግዣትስ እንኳ አትላትም ወይ አለች። እና ጌታችን ምን አላት? ማርታ ሆይ በከንቱ ትደክሚያለሽ፣ የሚያስፈልገው ምንድን ነው? ጥቂት ነው። አንቺ ግን በብዙ ትደክሚያለሽ። ማርያምስ የማይቀሟትን በጎ ዕድል መረጠች ብሏታል። እና ማርያም ግን አንድ ማወቅ ያለብን እውነት የጌታ እግር ስር ቁጭ ብላ እንድትማር ቢያንስ ጥቂትም ቢሆን ጌታ የሚበላውን እየሰራች ያለችው ማርታ ታስፈልጋት ነበር። ማርታ ቤቱን ባታሰናዳ ማርያም የሚሰራ ነገር ስለሚኖር ቁጭ ብላ አትበላም ነበር። ስለዚህ ምን ይላሉ ሊቃውንቱ? ለማርያም ማርታ ታስፈልጋታለች። እናንተም በዚህ በጉባኤ ተገኝታችሁ ሁላችንም ተገኝተን ጥቂትም ቢሆን ለነፍሳችን ስንቅ የሚሆን ነገር እንድንማማር እንድንይዝ የማርታን ስራ የሚሰሩት አስተባባሪዎቹ ናቸው። ስለዚህ ይህንንም ማገዝ ደግሞ ይገባል። ስለዚህ አሁን የምታውቋቸው ሰዎች ሰፈር ወይም ቤታቸው ትታችኋቸው የመጣችሁ ሰዎች ይኖራሉ። በዚህ ጉባኤ ቢገኙ ቢማሩ ለነፍሳቸው ስንቅ የሚሆን ነገርን የሚይዙ፣ በማይሆን አልባሌ በሆነ ቦታ ላይ ጊዜያቸውን ቢያጠፉ፣ እንደ ክርስቲያን በቀን ውስጥ ቢያንስ እንኳን የተወሰነ ጊዜ ቤተክርስቲያን ማሳለፍ በመንፈሳዊ ሕይወት ማሳለፍ የሚገባ ነገር ስለሆነ ይህንን እድል ቢያንስ ጉባኤ ከተዘጋጀ ዘንዳ ሰዎች መጥተው መማር አለባቸውና ይህንን በማድረግ አስተባባሪዎቹን የማርታን ስራ የሚሰሩትን ሰዎች ልታግዟቸው ይገባል። ስለዚህ ስትመጡ ጉባኤው ከዚህ በኋላ በደንብ እየበረታ መምህራን በደንብ እየመጡ ማስተማር እንዲችሉ እኛም ለነፍሳችን መልካም የሆነ ነገር ሰንቀን መሄድ እንድንችል ይህንን የማስተባበር ስራ እናንተም መስራት መቻል አለባችሁ። ቀላል የሚሆነው ምንድን ነው? ቤተሰቦቻችሁን፣ ጓደኞቻችሁን፣ በሰፈር የምታገኟቸውን፣ በስራ ቦታ የምታውቋቸውን፣ በትምህርት ህይወታችሁ የምታውቋቸውን ሰዎች ወደ ቤተክርስቲያን መምጣት አለባቸው የምትሏቸውን ሰዎች ይዛችሁ በመምጣት ጉባኤውን በደንብ እያሰፋችሁ መሄድ ያስፈልጋል እና ይሄ የሁሉም ኃላፊነት መሆን መቻል አለበት። ባለፈው ስለ ኦርቶዶክሳዊ መንፈሳዊነት ስንነጋገር ወደ ዋናው ሀሳባችን ከመግባታችን በፊት ቀዳሚያት የሚሆኑ ባለፈው ሳምንት ደግሞ ከቀዳሚውም ቀዳሚ የሚሆን የመቅድሙን መቅድም ነበር ስናይ የነበረው እና ዛሬ የተወሰነ እሱን መለስ ብለን እናስታውስና ወደ ቀጣይ ወደምናነሳው ሀሳብ እንመለሳለን። ባለፈው እንዳነሳነው መጀመሪያ ኦርቶዶክሳዊ መንፈሳዊነት ወይም ደግሞ ለአንድ ኦርቶዶክሳዊ መንፈሳዊ ሕይወት ወይም ደግሞ ኦርቶዶክሳዊ መንፈሳዊነት ሲባል ምን ማለት ነው የሚለውን ነገር ከማብራራት አስቀድሞ ኦርቶዶክሳዊ ወይም ደግሞ መንፈሳዊ እንዲሆን የሚጠበቅ አንድ ክርስቲያን፣ አንድ ኦርቶዶክሳዊ የሰውን ክብር፣ መጀመሪያ ሰው ማለት ምን ማለት ነው፣ እግዚአብሔር ሰውን እንዴት ባለ መንገድ አስገኝቶታል የሚለውን ነገር መረዳት ያስፈልገዋል። ኦርቶዶክሳዊ መንፈሳዊ እንዲሆን ወይም ደግሞ በመንፈሳዊ ሕይወቱ አንድ ክርስቲያን የበረታ እንዲሆን የሚጠበቅበት ለምንድን ነው የሚለውን ነገር መጀመሪያ ሊረዳ ሊያውቅ ይገባል። እንደምታውቁት ስለ ሃይማኖት አንስተናል ባለፈው ሳምንት። ሃይማኖት ማለት እግዚአብሔር ራሱን ለገለጠባቸው መግለጦች ምላሽ መስጠት ነው ማለት ነው። እግዚአብሔር ደግሞ ራሱን በሶስት ዋና ዋና መንገዶች ገልጧል። እነዚህም ስነ ፍጥረት፣ ቅዱሳት መጻሕፍትና ስጋዌ ናቸው። የመገለጦች ሁሉ አክሊል የምንለው ስጋዌ ነው። ስለዚህ አምላካችን በእነዚህ መገለጦች ወይም ደግሞ በእነዚህ በሶስቱ አሁን ባነሳናቸው ለሰው ልጆች ከገለጠው ነገር በመነሳት መሰረታዊ አራት ማወቅ የምንችላቸው ነገሮች አሉ። ይሄ ሃይማኖትን ልክ እንደ ሌሎቹ ርዕዮተ ዓለም ብለን ብንጠራው ለመግባባት እንዲሆነን አሁን ከሌሎች በዓለም ካሉ ርዕዮተ ዓለሞች ለምሳሌ ከሳይንስ፣ ከፍልስፍና፣ ከሌሎችም ርዕዮተ ዓለሞች፣ ርዕዮተ ዓለም ወይም world view ማለት ዓለምን የምናይበት ወይም የምንረዳበትና እኛም በዛ በዓለም ውስጥ ያለን ሱታፌ ምንድን ነው የሚለውን የምንገነዘብበት መንገድ ማለት ነው። አሁን የሚደንቃችሁ አብዛኞቻችን የክርስትና ጠላት ወይም ደግሞ የአጠቃላይ የሃይማኖታችን ወይም የኦርቶዶክሳዊነት ወይም ደግሞ ሰው እግዚአብሔርን መምሰልን ገንዘብ እንዳያደርግ ምክንያት የሚሆኑ ወይም ደግሞ ጠላት የሚሆኑ ነገሮች እኚህ እኚህ ናቸው ብለን የምንዘረዝራቸው ነገሮች ውጤቶች ናቸው እንጂ ዋናዎቹ ጠላቶች ወይም ደግሞ ዋናው ጠላት ርዕዮተ ዓለም ነው። ሰው እዚህ ምድር ላይ ሲኖር እያንዳንዱ ሰው የራሱ የሆነ ርዕዮተ ዓለም አለው፣ ሳያውቀውም አውቆትም ገንዘብ ያደረገው። የኦርቶዶክሳዊ ርዕዮተ ዓለሙ ኦርቶዶክሳዊ መሆን መቻል አለበት። ኦርቶዶክሳዊ አስተሳሰብ የሚባል አለ፣ ወይም ክርስቲያናዊ አስተሳሰብ። ነገሮችን የምናስብበት፣ የምንረዳበት፣ የምናይበት መንገድ ኦርቶዶክሳዊ መሆን መቻል አለበት። እያንዳንዱን ጉዳይ ማለት ነው። በ24 ሰዓት የቀን ውሏችን ውስጥ ያለውን እያንዳንዱን ነገር ኦርቶዶክሳዊ በሆነ መንገድ ማየትና ማሰብ ማለት። እንዲህ ያደረግን እንደሆነ ኦርቶዶክሳዊው ርዕዮተ ዓለም እየመራን ነው ማለት ነው። በሱ እየተመራን ነው ማለት ነው። ግን ብዙዎቻችን ከልጅነት ጀምሮ በትምህርት ቤት በምናሳልፈው ሕይወት፣ በሰፈር ውስጥ ባለው ነገር፣ አጠቃላይ በየሚዲያው ከምናየው ነገር፣ መንግስትም ከሚያቀብለን ነገር በተለያዩ ርዕዮተ ዓለም የተጨመቀ ርዕዮተ ዓለም ፈጥረን፣ ከብዙ ርዕዮተ ዓለሞች ውስጥ የተጨመቀ ርዕዮተ ዓለም ፈጥረን በዛ ነው ብዙዎቻችን የምንኖረው ያለ ነው። ስለዚህ ከዚህ መንቃት ያስፈልጋል። አሁን የምንላቸው ለምሳሌ በሃይማኖቶች ብትወስዱ እስልምናን ብትሉት፣ ፕሮቴስታንቲዝምን ብትሉት፣ እንደገና በዓለም እየሆነ ያለውን ይሄ post modern የሆነ ጊዜ አመጣሽ የሆነውን አስተሳሰብ ብትወስዱት፣ ለምሳሌ ግብረ ሰዶማዊነት አሁን ለክርስትና ከክርስትና ጠባይ ጋር ወይም ከክርስቲያናዊነት ጋር አብሮ የማይሄድ ብለን ከምናነሳቸው ነገሮች ውስጥ አንዱ ግብረ ሰዶማዊነት በጣም እየተስፋፋ ነው ታውቃላችሁ በዓለም። እና በሌሎች ዓለማት ግብረ ሰዶማዊ የሆነን ሰው መተቸት ወይም መናገር ራሱ ወንጀል ነው፣ ያስከስሳል፣ መብቱ ነው። ማንም ሊናገረው አይችልም። ይሄ የሕይወትን ዓላማ ካለማወቅ፣ ካለመረዳት፣ ፍጹም ክርስቲያናዊ የሆነውን ርዕዮተ ዓለም ከመዘንጋት የመጣ ነው። ተመሳሳይ ጾታ የሆኑ ሰዎች ሲጋቡ ማየት ማለት ነው። ኢአማኒነት፣ እግዚአብሔር የለም፣ ይሄ የምናየው ዓለም ድንገት የተገኘ ነገር ነው። የሰውም ልጅ በዝግመተ ለውጥ በድንገት መልካም አስተሳሰብ ያለው ሆኖ በድንገት የተገኘ ነው። ስለዚህ ሕይወት የመጣበት አመጣጥ ወይም መንገዱ በራሱ ዓላማ ያለው አይደለም፣ ወይም ደግሞ ከጀርባ ያስገኘን የፈጠረን አምላክ የሚባል ነገር የለም፣ እግዚአብሔር የለም። ስለዚህ ሰው እዚህ ምድር ላይ የሚኖረው ድንገት ነው የመጣው፣ የተገኘው ድንገት ነው። ስለዚህ ያለችውን ጊዜ፣ እችን አጭሯን ጊዜ ምን ማድረግ መቻል አለበት? በአግባቡ ተደስቶባት ተጠቅሞባት ሊሄድ ይገባል። Life is short ይሏቸዋል። ህይወት አጭር ነው ለማለት። ስለዚህ ምን አድርገው ያንን አጭር ህይወትን ምን በልበት፣ በደንብ ተዝናናበትና ጥሩ ጥሩ ነገሮች አድርገህ እለፍ። ምክንያቱም ህይወት የሚያበቃው የት ነው? እዚህ ምድር ላይ ነው የሚል ማለት ነው። እነዚህ በሙሉ ዓለምን እነዚህ ህዝቦች ወይም እነዚህ ሰዎች የሚያዩበት ርዕዮተ ዓለም ውጤት ነው። ስለዚህ የክርስትና ወይም ኦርቶዶክሳዊ የሆነው ርዕዮተ ዓለም ግን ፈጽሞ ከዚህ የተለየ፣ ሃይማኖታችን እንደሚያስተምረን የሰውን ልጅ ዓላማውን ተመልክቶ አራት መሰረታዊ ጥያቄዎች አሉ። ለነዛ ሃይማኖት ወይም ደግሞ ሃይማኖታችን ምላሽ አለው። የመጀመሪያው ሰውን ማን ፈጠረው የሚለው ነው። ሁለተኛው ሰው ለምን ተፈጠረ የሚለው ነው። ሶስተኛው ሰው እዚህ ምድር ላይ አሁን ያለው ዓላማ ወይም የሚሰራው ነገር ምንድን ነው የሚለው ሲሆን፣ አራተኛው የሰው መጨረሻው ምንድን ነው፣ ከሞት በኋላ ያለው ነገር ምንድን ነው የሚለው ማለት ነው። ለእነዚህ ሁሉ ሃይማኖት ምላሽ አለው። ሳይንስም ፍልስፍናም ሕይወት እዚህ እንደሚያበቃ ነው የሚነግሩን። የሰውን ልጅ የት መጣ ሊነግሩን አይችሉም። የሰው ልጅ መጨረሻው ምን እንደሆነ ሊነግሩን አይችሉም። ሃይማኖት ግን እነዚህን በምልአት ይነግረናል። እዚህ ባለፈው ሳምንት ይህንን አንስተናል። እግዚአብሔር የሰውን ልጅ እንዴት ባለ ልዩ ክብር እንዳስገኘው፣ እንዴት ባለ ልዩ መልክ እንደፈጠረው ባለፈው ሳምንት አንስተናል። ኦሪት ዘፍጥረትን ስናነብ ይህን በሙሉ እናገኛለን። ቅዱሳን አባቶቻችን ምን ይላሉ? እግዚአብሔር እንደዚህ አስቡ እስቲ፣ ሰውም ከመፈጠሩ በፊት፣ መላእክትም ከመፈጠራቸው በፊት፣ ዓለም ሁሉ ሰማይና ምድሩ ከመኖሩ በፊት ሁሉ ባዶ እያለ እግዚአብሔር እንዴት ያለው ኑባሬ ነበረው? ዓለማት ሳይፈጠሩ፣ ሰማይና ምድር ሳይኖሩ፣ መላእክትም ሳይገኙ፣ የሰው ልጅም ሳይፈጠር እግዚአብሔር በአንድነቱና በሶስትነቱ ጸንቶ ባህሪው ባህሪውን እያመሰገነው ይኖር ነበር ይላሉ የአንድምታ ሊቃውንት። ስለዚህ የእግዚአብሔር ባህሪ ከሆነው ነገር ውስጥ ደግሞ አንዱ ፍቅርነቱ ነው። እግዚአብሔር በባህሪው ፍቅር ነው። ስለዚህ ከዚህ ፍቅር ከሆነ ባህሪው መነሻ የሰውን ልጅ መፍጠርን አሰበ። የሰውን ልጅ ገና ሳይፈጥረው በፊት እጅግ አድርጎ ወዶታል። እግዚአብሔር ፍቅር ስለሆነ ማለት ነው። ሰውን እግዚአብሔር ለምን ፈጠረው ቢባል ከፍቅር የተነሳ ምንም ግዴታ ኖሮበት አይደለም። የሰውን ልጅ እጅግ ወደደው፣ እጅግ አፈቀረው። ገና ሳይፈጥረው በፊት እጅግ አድርጎ ይወደው ነበር የሰው ልጅ ገና መፍጠርን ሲያስብ ማለት ነው። ስለዚህ ዓለማትን ይፈጥር ዘንድ የሰውን ልጅ ይፈጥር ዘንድ እግዚአብሔር አሰበ፣ አስቦም አልቀረ ፈጠረው ይላሉ ሊቃውንት። ስለዚህ በጣም የወደደውን ይህን የሰውን ልጅ ከመፍጠሩ አስቀድሞ፣ ሰውን ወደዚህ ምድር ከማምጣቱ አስቀድሞ ለዚህ ለሚወደው ፍጥረት የሚያስፈልጉ ነገሮችን መጀመሪያ ማሟላት እንዳለበት አሰበ እግዚአብሔር። ባለፈው ተነጋግረናል። ሁሉ ነገር የተፈጠረው ለማን ነው? ለሰው ነው። የሰውን ክብር መረዳት ያስፈልጋል። ሁሉ የተገኘው ሁሉ የተፈጠረው ለሰው ነው። ስለዚህ ሰውን ከመፍጠሩ አስቀድሞ ባለፈው ብለነዋል። ልክ የምትወዱትን ባልንጀራችሁን ወደ ቤታችሁ ስትጠሩ የሚበላውን የሚጠጣውን አዘጋጅታችሁ ቤታችሁን አስተካክላችሁ ሁሉ መልካም ሁሉ ዝግጁ መሆኑን ስታረጋግጡ ያን ባልንጀራችሁን ና ብላ ጠጣ ብላችሁ እንደምትጠሩት እንደዚሁ የሚወደውን የሰውን ልጅ እግዚአብሔር ከማስገኘቱ አስቀድሞ የሚታየውን፣ የሚዳሰሰውን፣ የሚበላውን፣ የሚጠጣውን፣ መኖሪያ ማረፊያ መመላለሻ የሚሆነውን ፈጠረ፣ አዘጋጀ። ሁሉን ካዘጋጀ በኋላ ሁሉ መልካም እንደሆነ ካየ በኋላ በስተመጨረሻ ያን የሚወደውን ፍጥረት አመጣው። ማንን? የሰውን ልጅ። ስለዚህ ከሱ በፊት ያሉ ነገሮች በሙሉ የተፈጠሩት ለማን ነው? ለሰው። ለአንክሮ እንዲያደንቅ፣ ለተዘክሮ እግዚአብሔርን ሁሌ እንዲያስብበት እንዲያስታውስበት፣ ለምግብነት እንዲበላቸው፣ ለመጠጥነት እንዲጠጣው፣ ከዛ ባለፈ መኖሪያ እንዲሆነው። ይሄ ሁሉ የምታዩት ነገር የተፈጠረው ለሰው ልጅ ነው። እንዲህ ባለ ልዩ ክብር ነው ሰውን የፈጠረው እግዚአብሔር። ይህንንም ሲያደርግ የሰውን ልጅ ከሶስት ነገሮች የተዋሃደ አድርጎ ፈጥሮታል። ይሄ ኦርቶዶክሳዊ ነገረሰብ ወይም ደግሞ ኦርቶዶክሳዊ ስለ ሰው የሚሰጠው ኦርቶዶክሳዊ የሆነው ትምህርት በዋነኝነት ከዚህ ነው የሚነሳው። ሰው የሶስት ነገሮች ውህድ እንደሆነ ማለት ነው፣ ወይም ደግሞ ተዋህዶ እንደሆነ የስጋ፣ የነፍስና የመንፈስ። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ስጋ ይሄ የምናየው አካላችን ነው። እግዚአብሔር አምላክ ከአራቱ ባህሪያት ቀድመው ከተፈጠሩት ከአራቱ ባህሪያት ከአፈር፣ ከነፋስ፣ ከእሳት፣ ከውሃና ከአፈር ከነዚህ ከአራቱ ያስገኘው በደረጃ ነው። አስተውሏቸው ደረጃዎቹ ከነፋስ፣ ከእሳት፣ ከውሃና ከአፈር ከነዚህ ከአራቱ ባህሪያት ያስገኘው ነው ስጋ። ይሄም ስጋ በአንድ ሰው ዘመን ውስጥ በአራት የተለያዩ ክፍለ ዘመኖች ውስጥ እየጎላ ይታያል። ነፋስነት በሕፃንነት ዘመናችን ይጎላል። ለዚህ ነው ሕፃናት እንደፈለግን የምናደርጋቸው። የነፋስነት ባህሪ የሚጎላበት ነው። ይሄ ማለት ግን ሌሎቹ ባህሪያት የሉም ማለት አይደለም። ነፋስነት ከሌሎቹ ባህሪያት ምን ይላል? ጎልቶ ይታያል ማለት ነው።
የወጣትነት እድሜ ሲመጣ ሳይንሱም ይለዋል አይደለ? ምን ይለዋል? Fire age ይለዋል አይደል? የእሳትነት ዘመን፣ እሳትነት የሚጎላበት፣ የእሳትነት ባህሪ የሚጎላበት ዘመን። ከዛ ደግሞ maturity ይመጣል። ጎልመስ ስንል ከእሳትነት ምን እንላለን? ቀዝቀዝ ያለ ነው ይባላል አይደል? የጎለመሰ ነው ሲባል የቀዘቀዘ። ስለዚህ የውሃነት ጸባይ የሚታይበት ደግሞ የጉልምስና ጊዜ ነው። ከዛ የእርግና ጊዜ ይመጣል። የእርጅና ያኔ የመሬትነት ጸባይ በጣም የሚጎላበት ነው። ሁሉ ነገር ሰከን ብሎ የመቀበል፣ እስቲ ቀስ ብለን ሰከን ብለን ረጋ ብለን ነገሮችን እንይ የሚል። በቤተ ክርስቲያን ብፁዓን አባቶች ጳጳሳት እድሜያቸው ወደ እርግና ሲደርስ ለጵጵስና የሚመጡበት ምክንያት ወይም የሚመረጡበት ምክንያት ይሄ ነው። ሰከን ብሎ ነገሮችን ማየት ይቻል ዘንድ። ስለዚህ ከነዚህ ከአራቱ የተፈጠረው ስጋ ነው፣ ከአራቱ ባህሪያት። ስለዚህ ስጋ የምናየው ይሄ አካላችን በሙሉ ነው። ሁለተኛው ነፍስ ነች። ነፍስ ስጋን የምታንቀሳቅሰው ነች። ነፍስ ከተለየችው ስጋ ሰው አይባል ወይ በድን ወይም ሬሳ እንለዋለን እንጂ ሰው አንለውም። ያንን ሬሳው መጣ፣ የሞተን ሰው ስንገልጽ ሬሳው መጣ፣ ሬሳው ሄደ ነው የምንለው። ነፍስ የተለየው ስጋ በራሱ ምንም ማድረግ የማይችል ስለሆነ፣ ስለዚህ ስጋን የምታንቀሳቅሰው ማን ነች? ነፍስ ነች። ነፍስ ማለት የስጋ አንቀሳቃሽ ማለት ነው። ስጋ ዓይን ቢኖረው ነፍስ ከሌለች ማየት አይችልም። ጆሮ ቢኖረው መስማት አይችልም። አፍንጫ ቢኖረው ማሽተት አይችልም። እግር ቢኖረው መራመድ አይችልም። ምላስ ቢኖረው መናገር፣ ድምፅ ማውጣት አይችልም። ማን ከሌለች? ነፍስ ከሌለች። ነፍስ ስትለየው ደግሞ ምውት ነው ማለት ነው። ግዑዝ ነው ማለት ነው። ሬሳ ነው የሚባለው። ስለዚህ ሰው ነፍስን ማነው ስጋን የምታንቀሳቅሰው ማነች? ነፍስ ነች። እነዚህን ሁለቱንም ግን ከእግዚአብሔር ተገኝታ፣ ምንም ስንኳ ሁለቱም ከእግዚአብሔር ቢገኙ፣ ከእግዚአብሔር እስትንፋስ ተገኝታ ሰው እግዚአብሔርን የሚያውቅባት ሆና ነፍስንም ስጋንም ለእግዚአብሔር እንዲገዙ የምታደርገው ደግሞ መንፈስ ነች። እግዚአብሔር እስትንፋስን የሕይወትንም እስትንፋስ በሰው ልጅ ላይ ምን አለበት ይላል? እፍ አለበት ይላል። ያ መንፈሳዊ እውቀት ወይም አእምሮ ጠባያዊ ይባላል። ሰው እግዚአብሔርን የሚያውቅበት፣ ከእግዚአብሔር ጋር ህብረት የሚያደርግበት፣ ከእግዚአብሔር ጋር የሚገናኝበት ክፍሉ መንፈሱ ይባላል። ስለዚህ እነዚህ ሶስቱንም ፍጹም አድርጎ ሰው ለእግዚአብሔር ሲያስገዛ መንፈሳዊ ሰው ይባላል። ለዚህ ነው ኦርቶዶክሳዊ ምን የምንለው መንፈሳዊነት። መንፈሳዊ መሆን ማለት ነፍስንም ስጋንም ለማን ማስገዛት? ለመንፈስ አስገዝቶ ሙሉ ማንነትን ምን ማድረግ ነው? የእግዚአብሔር ልጅ፣ የእግዚአብሔር የዚህ የሰማያዊው ህብረት አባል ራስን ማድረግ መቻል፣ ከእግዚአብሔር ጋር ህብረት ማድረግ፣ የሰማያዊቷ ኢየሩሳሌም ደስታ ተካፋይ ማድረግ ራስን። ስለዚህ የስጋ ፈቃድ፣ ምድራዊ የሆኑ ነገሮች፣ ዓለምና ሐሳቡ ድል ሲያደርገን ምን ይባላል? ያኔ ስጋን ነፍስ እየመራት ነው ይሆናል። ነፍስ በመካከል ሆና አንድ ጊዜ ስጋ አንድ ጊዜ መንፈስ ሲገዛት ትኖራለች። መንፈሳውያን ስንሆን መንፈስ እየገዛት፣ በዓለም ያሉ ሰዎች ደግሞ የስጋ ፍላጎታቸውን የሚከተሉ ካያችሁ ደግሞ ነፍሳቸው በስጋ ተገዝታ ማለት ነው። ስለዚህ ሁለቱንም ግን ለመንፈስ አስገዝቶ፣ ያም ማለት መንፈስ ስጋን እንዲገዛ፣ ማነው ነፍስ ስጋን እንዲያዝ፣ መንፈስ ደግሞ ነፍስን እንዲያዝ ሲሆን ያኔ ያ ሰው ፍጹም መንፈሳዊ ሆነ ይባላል። ባለፈው ሳምንት ስለ ሰው ልጅ ክብር፣ ስለ አፈጣጠሩ በደንብ ስናይ የነበረበት መሰረታዊ ምክንያት ለኦርቶዶክሳዊ መንፈሳዊነት መግቢያ መነሻ የሚሆነው ነገር ያ ስለሆነ የሰውን ክብር መረዳት፣ ሰው እንዴት ባለ መንገድ የተፈጠረ ነው፣ እግዚአብሔር ለሰው ልጅ ያለው ዓላማ ምንድን ነው የሚለው። ስለዚህ ሰውን ማን ፈጠረው ቢባል ምላሻችን እግዚአብሔር። ሰውን ለምን ፈጠረው ቢባል ከፍቅሩ የተነሳ ነው። ከፍቅሩ የተነሳ ለምን ፈጠረው? እግዚአብሔር በባህሪው ፍቅር እንደሆነ ይህንን የእግዚአብሔርን ፍቅር እየተጋራ ለዘላለም በሰማያዊቷ ኢየሩሳሌም ከቅዱሳኑ ጋር ሁሉ በአንድነት መኖር እንዲችል፣ ይሄ ነው እግዚአብሔር ሰውን የፈጠረበት ዓላማ። ሌሎቹ በኋላ ላይ የሚመጡ ናቸው። እግዚአብሔርን ማመስገን፣ እግዚአብሔርን ማክበር፣ ስሙን መቀደስ፣ እነዚህ ነገሮች በኋላ። እግዚአብሔርን ብናመሰግነውም ባናመሰግነውም ምንም የምንጨምርለት የምናጎድልበት ነገር የለም። እግዚአብሔር ፍቅር ስለሆነ፣ በባህሪው ፍቅር ስለሆነ ይህን ፍቅሩን እየተጋራው መኖር የሚችል ሰውን መፍጠር ስለወደደ ከፍቅሩ ብቻ ነው ያስገኛል። ስለዚህ አሁንም እንድንመለስ የሚጠበቀው ወደዛ ነው ማለት። ሰው በበደሉ ምክንያት በኃጢአቱ ምክንያት ከገነት ከቤቱ ከአባቱ ከእግዚአብሔር የተሰደደው በበደሉ ምክንያት ነው። ታውቃላችሁ፣ ባለፈውም አንስተናል። በዚህ ምክንያት ተፈጥሮበት የነበረውን ዓላማ እንዲያጣ ሆኗል። አሁን ያንን ዓላማ መልሶ ማግኘት እንዲችል፣ ያን የተፈጠረበትን ምክንያት ማሳካት እንዲችል በዚህ ምድር ባለው ሕይወት መንፈሳዊ ሆኖ መኖር መቻል አለበት። ምክንያቱም ይህ ዓለም ምንድን ነው ብለናል? ጠላታችን ዲያብሎስ ከእግዚአብሔር ጋር ህብረት አድርገን እንዳንኖር የሚፈልገው ዲያብሎስ ጥንትም በገነት እንዳደረገው አሁንም ዘወትር ይህንን ነገር ስለሚያደርገው ከእግዚአብሔር እንዳይለየን፣ ከእግዚአብሔር ከአባታችን የሕይወታችን የሕልውናችን የሁሉ ነገራችን ምንጭ ከሆነው ከእግዚአብሔር እንዳይለየን ጠንካሮች ሆነን ዲያብሎስን እየተቃወምን ለእግዚአብሔር እየተገዛን መኖር ስላለብን ማለት ነው። በገነት ዲያብሎስ አዳም ላይ ያደረገው ይህንን ነው። እሱ ከዓለመ መላእክት ከተለየ ከተባረረ በኋላ እግዚአብሔር ማነው አዳም ከእግዚአብሔር ጋር የነበረው የህብረት ህይወት ስላላስደሰተው በቅናት ተነሳስቶ ኃጢአት እንዲሰራ አድርጎት ከአባቱ ከእግዚአብሔር ለይቶታል። አሁንም በዚህ ምድር የሚያደርገው ይህንኑ ነው። ጌታችን እስኪመጣ ድረስ በነበረው ዘመን ዲያብሎስ ሞትና ኃጢአት የሰውን ልጅ ባሮች አድርገው ገዝተዋቸው ቆይተዋል። አሁን ጌታችን ግን ከዛ ባርነት ምን አድርጎናል? ነፃ አውጥቶናል። አሁን ከእያንዳንዳችን የሚጠበቀው ምንድን ነው? ያን ያገኘነውን ነፃነት ያንን ህይወት እስከ መጨረሻው ድረስ ለማቆየት ምን ማድረግ? ጸንቶ መገኘት ማለት ጸንቶ መቆም። ይሄንን ደግሞ ጸንተን እንዳንቆይ ደግሞ የሚያደርገን ማን ነው? ዲያብሎስ ነው። ለእግዚአብሔር ተገዙ፣ ዲያብሎስን ምን በሉት? ተቃወሙት፣ ከእናንተ ምን ይላል? ይሸሻል። ስለዚህ ይሄንን ማድረግ መቻል ነው ኦርቶዶክሳዊ መንፈሳዊነት። ዲያብሎስን መቃወም፣ ለእግዚአብሔር መገዛት በዘመናችን ሁሉ በእድሜያችን ሁሉ ሶስቱንም ፍጹም ማንነታችንን ስጋችንንም ነፍሳችንንም መንፈሳችንንም ምን ማድረግ? ለእግዚአብሔር ማስገዛት። ለዚህ እኮ ነው በቅዳሴው ላይ ካህኑ ምን ይላል? ስጋ ወደሙን በተመለከተ ሲነግረን ምን ይላል? ለቀድሶተ ስጋ ወነፍስ ወመንፈስ፣ ስጋችንንም ነፍሳችንንም መንፈሳችንንም ምን ይል ዘንድ? ይቀድስ ዘንድ። ሁለመናችንን ፍጹም አድርገን ለክርስቶስ ማስገዛት ለእግዚአብሔር ማስገዛት እንችል ዘንድ ማለት ነው። ስለዚህ የኦርቶዶክሳዊ መንፈሳዊነት መሰረቱ ይሄ ነው። ስለዚህ የኦርቶዶክሳዊ መንፈሳዊነት ዓላማው የትምህርቱ በራሱ ዓላማው ምንድን ነው የሚለውም ባለፈው አንስተናል። ዓላማው ጥንት እግዚአብሔር የሰውን ልጅ ያስገኘው የእግዚአብሔርን ፍቅር እየተጋራ ለዘላለም መኖር ይችል ዘንድ በደስታ በተድላ መኖር ይችል ዘንድ ስለሆነ ወደዛ ይመለስ ዘንድ በምድር ሆኖ ከእግዚአብሔር ጋር ህብረት ማድረግን እንዲጀምር። ምክንያቱም ልብ ማለት ያለብን አንድ ነገር እዚህ ያልጀመርነው መንፈሳዊ ህይወት ወይም ደግሞ እዚህ ያልጀመርነው ከእግዚአብሔር ጋር የሚደረግ ህብረት እላይ ሄደን ልንጀምረው አንችልም። እድሉ ያለን የት ነው? እዚህ እያለን ነው። ጌታችን አዳም በበደለ ጊዜ አንድ ጊዜ መጥቶ ኃጥአንን ጻድቃንን ሳይሆን ኃጥአንን ይፈልግ ዘንድ መጥቶ አድኖን ሄዷል። ዳግም ሲመጣ ግን አሁንም ኃጥአንን ፍለጋ አይደለም የሚመጣው፣ ሊፈርድ ነው የሚመጣው። ያኔ ለፍርድ በሚመጣበት ጊዜ ለነፍሳችን የሚገባን ነገር ገንዘብ አድርገን መገኘት መቻል አለብን። የሰማያዊቷ ኢየሩሳሌም የመንግስተ ሰማያት ዜጎች ለመሆን የሚገባ ነገርን ስንቅ ሰንቀን መገኘት መቻል አለብን። እንደዛ እንደ አምስቱ ልባሞቹ ሴቶች ማለት ነው። ያንን ማድረግ የምንችለው የት እያለን ነው? እዚህ ምድር ላይ እያለን ማለት ነው። ስለዚህ አሁን ያለነው በፈተና ዓለም ላይ ነው። በዚህ እምነትን ከስራ ጋር ከምግባር ጋር አስተባብረን ጌታችን ለሁሉ እንደ ስራው እከፍል ባለባት በዛች ዕለት ስራችንና እምነታችን ተስተባብሮ ሁለቱም በመልካም ተገኝቶ በቀኝ ቁሙ ከሚባሉት ልንደመር ይገባል። ይህን ማድረግ ነው የእያንዳንዱ ሰው ዓላማ። የአንድ ኦርቶዶክሳዊ ዓላማ ይሄ ነው። ስለዚህ ባለፈውም አንስተነዋል። በወንጌል ላይ ጌታችን ቃሉን ሰምቶ የሚያስተምረውን ትምህርት ሰምቶ የሚያደርገውን ሰው ልባም ብሎ እንደጠራው ከእያንዳንዱ ኦርቶዶክሳዊ ልባም መሆን የሚጠበቅ መሆን ስለሆነ ልባምነት የሚጠበቅ ስለሆነ ማለት ነው። ኦርቶዶክሳዊ መንፈሳዊነት ማለት ልባም መሆን ማለት ነው። ይህንን ቃሌን ሰምቶ የሚያደርግ ሰው ቤቱን በዓለት ላይ የሰራ ምንን ይመስላል? ልባም ሰውን ይመስላል። ያንን የማያደርግ ደግሞ ሰነፍ ሰው ተብሎ ተገልጧል። ስለዚህ ሰነፍ አለመሆን ልባም መሆን ነው ኦርቶዶክሳዊ መንፈሳዊነት። ስለዚህ ዓላማው ከእግዚአብሔር ጋር ህብረት አድርጎ እስከ ዘላለም ድረስ ፍቅሩን እየተጋሩ ለመኖር የዘላለም ሕይወትን ገንዘብ ለማድረግ ከዚሁ ሆኖ የሚጀመር ህይወት የሚጀመር ጉዞ ነው። ዓላማው ደግሞ መዳረሻው ቅድም ያልነው ለዘላለም ከእግዚአብሔር ጋር በተድላ በደስታ ፍቅሩን እየተካፈሉ መኖር ነው። በመንግስተ ሰማያት ከቅዱሳኑ ጋር ሁሉ ቅዱሳን መላእክቱ፣ ቅዱሳን አንስትና ቅዱሳን አበው እመቤታችንን ጨምሮ ባሉበት በዛ በተድላ በደስታ መኖር መቻል ማለት። ስለዚህ የሁላችንም የመጨረሻ ግብ ዓላማችን ያ ነው። ያንን ደግሞ ለማሳካት በዚህ ምድር ላይ ስንኖር ብዙ ፈተናዎች አሉ። ቅዱሳን አባቶቻችን የአንድን ኦርቶዶክሳዊ ህይወት በዚህ ምድር ላይ ያለውን ህይወት በባህር ላይ የሚደረግ የመርከብ ጉዞ ብለው ይመስሉታል። ምን አልኳችሁ? በባህር ላይ የሚደረግ የመርከብ ጉዞ። ባህሩ አለ፣ መርከቡ አለ፣ መርከቡ ደግሞ የሚዳረስበት ደሴቱ አለ። ባህሩ የዚህ ዓለም ምሳሌ ነው።
መርከቡ የክርስቲያኖች ምሳሌ ነው። ደሴቱ ደግሞ የመንግስተ ሰማያት ምሳሌ ነው። መርከብ ምን ሲሆን ነው የሚሰጥመው? ውሃ ወደ ውስጡ የገባ እንደሆነ አይደለም እንዴ? ወደ ደሴቱ ሳይደርስ የሚቀረው፣ ሰጥሞ የሚቀረው ውሃ ወደ ውስጡ የገባ እንደሆነ ነው። ስለዚህ በመርከብ የተመሰልን እኛ ክርስቲያኖችም በዓለም የተመሰለ ይሄ ባህር ወደ ውስጣችን ሲገባ እዚሁ ያስቀረናል፣ ወደ መዳረሻችን ወደ ደሴቷ ወደ መንግስተ ሰማያት ሳንደርስ ማለት ነው። በዚህ ባህር ላይ ግን ምን አለ? ንውጽውጽታ አለ፣ ማዕበሉ አለ፣ ንፋሱ አለ። ያንን ተቋቁሞ ወደ ደሴቱ መድረስ ይገባል። ያ ትግል ነው ኦርቶዶክሳዊ መንፈሳዊነት የሚባለው። ውሃው ወደ ውስጣችን የገባ እንደሆነ መርከበኛው ምን ማድረግ መቻል አለበት? ውሃውን እየቀዳ ወደ ውጭ ማውጣት መቻል አለበት። ያ ደግሞ በምን ይመሰላል? በንስሐ። በመርከብ የተመሰልን እኛ ክርስቲያኖች ይሄ ዓለም ኃጢአት ዓለምና ሐሳቡ ወደ ውስጣችን ሲገባ ምን ማድረግ? በንስሐ ያንን እያወጡ እየጣሉ አሁንም ዓለም ላይ እየተንሳፈፉባት መሄድ ማለት ነው፣ ወደ መጨረሻው መዳረሻችን እስክንደርስ ድረስ። ይሄ ማዕበል፣ ይሄ ንውጽውጽታ፣ ይሄ ወደ ውስጣችን የሚገባው ውሃ ነፋሱ የዲያብሎስ ፈተና ነው። ያንን ድል ማድረግ ይገባል። ይሄንን ነው ጌታችን ምን ብሎ የገለጠው? ቃሌን ሰምቶ ቤቱን በጠንካራ መሰረት ላይ ያነጸ ሰው ልባም ሰው ነው። ምክንያቱም ምን መጣ ይላል? ነፋሳት ነፈሱ፣ ዝናብ ዘነበ፣ ጎርፍም መጣ፣ ቤቱን ግን ሊያነቃንቀው አልቻለም። ምክንያቱም በምን ላይ ታንጿል? በጠንካራ መሰረት ላይ። ያያችሁ፣ ያ መርከብ ወደ ተፈለገው ቦታ መድረስ የሚችለው እንዲህ ባለ ጠንካራ መሰረት ላይ እየቆመ እንደሆነ ነው። ቃሉን መስማት፣ ማድነቅ፣ መደሰት፣ ለጊዜው የመንፈሳዊነት ስሜት በውስጣችን በጣም እንዲነቃቃ መሆን፣ በነጋታው ግን ያንን መዘንጋት ይሄ ስንፍና ነው። ልባም ከሚባሉት አያስቆጥርም። ይሄንን ቃሌን ሰምቶ እኮ ነው ያለው። ቃሉን ምን ብሏል? ሰምቷል። ግን ምን እያደረገ አይደለም? እየተገበረው አይደለም። ክርስትና በቲዮሪ ብቻ በንድፈ ሐሳብ ብቻ ይዘነው የምንጓዘው የእውቀት ጉዳይ አይደለም። ያወቅነውን ምን ማድረግ ያስፈልጋል? ወደ ሕይወት መተርጎም ያስፈልጋል። ስለዚህ በእውቀቱም በንድፈ ሐሳቡም የቲዮሪ እውቀቱም እንደገና የተግባር ሕይወቱም ያስፈልገናል። ሁለቱም የተስማሙ እንደሆነ ነው አንድ ክርስቲያን ሙሉ ክርስቲያን የሚሰኘው ማለት ነው። ሙሉ ክርስቲያን የሚሰኘው። ስለዚህ ኦርቶዶክሳዊ መንፈሳዊነት የሚያስተምረን ይህንን ነው። የኦርቶዶክሳዊ መንፈሳዊነት የትምህርቱም ዓላማ እያንዳንዱ ሰው በዚህ ሆኖ ተስፋ ለሚያደርጋት ለመንግስተ ሰማያት ጉዞን ይጀምር ዘንድ ማስቻል ነው። ይሄ ደግሞ ሁሉም አባቶቻችን ያለፉበት ሕይወት ነው። የቅዱሳን አባቶቻችን በገድላቸው ላይ የምናነበው፣ ቅድም ሲነበብልን የነበረው ከስንክሳሩ እንደሰማ ነው። ገድላትን ስናነብ፣ የብዙ መምህራንን በመጽሐፍ ቅዱስ ላይ የምናገኛቸውን አባቶች ሕይወት ስናይ ይሄንን ሕይወት ነው በእነሱ ውስጥ የምናየው። ገድል ማለት እኮ መጽሐፍ ቅዱስ በሕይወት ማለት ነው አይደል? መጽሐፍ ቅዱስ ሕይወት ሲሆን ማለት መጽሐፍ ቅዱስን ስናነበው ጥሬ ቃሉን ነው የምናነበው። ያ ሕይወት ሲሆን ማየት ከፈለግን ደግሞ ገድል ማንበብ ነው። ቅዱሳን አባቶቻችን ያንን እንዴት ሕይወት አድርገው እንደኖሩት ማለት ነው። ጌታችን በወንጌል ያስተማረውን ሕይወት አድርገውት የዕለት ተዕለት ሕይወታቸው አድርገውት የኖሩበትም ማለት ነው። ስለዚህ ርዕዮተ ዓለማቸው ዓለምን የሚያዩበትም የሚመዝኑበትም እነሱም በዓለም ያላቸውን ሱታፌ የሚረዱት ከኦርቶዶክሳዊ ወይም ደግሞ ከክርስቲያናዊ መነጽር መነሾ ነው ማለት ነው። ሁሉን የሚያዩት በኦርቶዶክሳዊ መነጽር ነው። አሁን እኛ የምናየው ነገሮችን በዓለማዊ መነጽር ነው። ይሄን ነው ርዕዮተ ዓለም እያልን ያለ ነው። ይህንን ነገር ነው ማንሳት የሚያስፈልገው። እያንዳንዱን ነገር ኦርቶዶክሳዊ በሆነ መንገድ ማየት፣ እይታችን ኦርቶዶክሳዊ እንዲሆን፣ አስተሳሰባችን ኦርቶዶክሳዊ እንዲሆን፣ ኑሯችን ኦርቶዶክሳዊ እንዲሆን፣ በስራ ቦታችን፣ በትምህርት ቦታችን፣ በማህበራዊ ሕይወታችን፣ በጉዟችን፣ በእያንዳንዱ ነገራችን ኦርቶዶክሳዊ ማንነታችን እንዲገለጥ ያኔ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ምንድን ናችሁ? ብርሃን ናችሁ ያለው የሚገለጠው ያኔ ነው። ለሰዎች ማብራት እንችል ዘንድ ኦርቶዶክሳዊነታችን፣ ክርስትናችን፣ ብርሃንነታችን በሰዎች ፊት ጥቂት ጭላንጭል ሆኖ ሰዎች ክርስቶስን ሊያዩብን የሚችሉ መስኮቶች ከሆን ያኔ ያ የተነገረው ቃል ተፈጸመልን ማለት ነው። አነጋገራችንን አይተው፣ አኳኋናችንን አይተው፣ አዋዋላችንን አይተው፣ ሕይወታችንን አይተው፣ እያንዳንዱ ነገራችንን አይተው ሰዎች በእኛ ውስጥ ክርስቶስን ማየት የቻሉ እንደሆነ ያኔ ነው ጌታ ያለው ነገር የሚፈጸምልን ማለት ነው። ስራችሁን አይተው የሰማዩን አባቴን ያመሰግኑ ዘንድ፣ የሰማዩን አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ምን ይበል? ይብራ። ይሄ እኮ ነው ብርሃን ሆኖ ሰዎችን ምን ማድረግ? ከጨለማ አውጥቶ ወደ ብርሃኑ ማምጣት። ምክንያቱም አብዛኛው ሕዝብ ከክርስቶስ በመራቅ ከእግዚአብሔር በመራቅ በጨለማ ውስጥ ይኖራል። እንዲህ ያለው ሕዝብ ነው እኮ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት የተባለው፣ በድቅድቅ ጨለማ ውስጥ ይኖር የነበረ ሕዝብ የተባለው። ጨለማ የተባለው ደግሞ እግዚአብሔርን አለማወቅ እንጂ የምናውቀው ጨለማ የብርሃን መጥፋት ማለት አይደለም።
እግዚአብሔርን ሳያውቁ መኖር በጨለማ መኖር ነው፣ በሞት ሕይወት ውስጥ መኖር። ስለዚህ በአንድ ምሳሌ እንመልከት። ለምሳሌ እዚህ ክፍል ውስጥ መብራት ቢሄድ እና እንደዚህ አይነት መብራት ባናገኝ ከዛ የተወሰኑ ቦታዎች ላይ ሻማ ብንለኩስ አሁን እየታየን እንዳለው ኖት በደንብ ማስታወሻ እየወሰድን በደንብ እየተያየን መማማር እንችላለን።
አንችልም።
አስቡት፣ እንችላለን?
አንችልም።
ሻማ እዚህ ጋር አንድ ሻማ ባበራ አሁን እንደሚያበራው እንደ አምፖሉ እንደዚህ ቤቱን በደንብ ማሳየት ማብራት ይችላል?
አይችልም።
መብራት አለ የለም?
አለ።
ብርሃን አለ የለም?
አለ።
ለምንድን ነው ሻማው ማብራት ያልቻለው? ብርሃኑ ምን ስለሆነ?
አናሳ።
ደካማ ስለሆነ ማለት። ብርሃን እያለ መብራት እዚህ ጋር እያለ ሙሉ ቤቱን ማብራት ያልቻለው ብርሃኑ ምን ስለሆነ ነው? ደካማ። ስለዚህ ሻማው እዚህ ጋር እያለ ግን ምን ይኖራል? ጨለማ የሆነ የዚህ ክፍል ክፍል ይኖራል ማለት ወይም part ይኖራል ማለት። ይሄ ምኑን ያሳያል? ብርሃኑ ደካማ መሆኑን ማለት። አሁን ይሄንን ምሳሌ ቀጥታ አሁን ዓለም ወዳለችበት ነባራዊ ሁኔታ እናምጣው። ምን ያህል ህዝብ አለ በዚህ ዓለም ላይ? ከ7 ቢሊየን በላይ አይደለም አይደል? ከ7 ቢሊየን ህዝብ በላይ ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ምዕመናን ወደ 70 ሚሊዮን አካባቢ ነን። የግብፅ ቤተክርስቲያን ወደ 20 ምናምን ሚሊዮን አካባቢ ነች። የህንድ ቤተክርስቲያን ሁለቱም የተጣሉት እርስ በርስ አንድ ላይ ተደምረው እንኳን 10 ሚሊዮን አይሞሉም። የሶሪያ፣ የአርመን እነዚህ ሙስሊሞቹ ጨፍጭፈው ጨርሰዋቸዋል። አንድ ላይ ተደማምረን ብቻ 150 ሺህ አንሆንም። ማለት 150 ሚሊዮን፣ ይቅርታ፣ 150 ሚሊዮን አንሆንም። እንደው ዝም ብለን ለቁጥር 200 ሚሊዮን ነን እንበል። ሊያውም ደግሞ ከዚህ ውስጥ ምን ያህሉ ጠንካራ ክርስቲያን ነው የሚለው እንዳለ ሆኖ ማለት። በዓለም ግን ስንት ህዝብ አለ ብለናል? 7 ቢሊዮን። ስለዚህ 6.8 ቢሊዮን የሚሆነው ኦርቶዶክስ አይደለም ማለት ነው። ተግባብተናል። 6.8 ቢሊዮን የሚሆነው ኦርቶዶክሳዊ አይደለም። ስለዚህ 6.8 ቢሊዮን ህዝብ በምን ውስጥ ይኖራል? በጨለማ ውስጥ ይኖራል። ስንት ሻማ እያለ? 200 ሚሊዮን ማለት ነው። ስለዚህ 200 ሚሊዮን ሻማ እያለ፣ ቅድም እዚህ ጋር ብለናል። እዚህ ጋር አንድ ሻማ እያለ እዚህ ክፍል ውስጥ ጨለማ ቦታ ካለ የማን ድክመት ነው? የሻማው ድክመት ነው። 200 ሚሊዮን ኦርቶዶክሳዊ ወይም ብርሃን እያለ በዓለም ውስጥ አሁንም በጨለማ ውስጥ የሚኖር ካለ ድክመቱ የማን ነው? የኛ ነው። የሻማው ድክመት ነው ማለት። ጌታ ግን ያለው አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ምንድን ናችሁ ነው? ብርሃኖች ናችሁ ነው። ከምር ብርሃኖች ነን ወይ? መጀመሪያ ሰው ሕይወቱን አይቶ ሕይወቱን ተመልክቶ እያንዳንዱን ነገር በኦርቶዶክሳዊ መነጽር ማየት ከቻለ በኋላ ያኔ እሱ እንደዛ ማንነት ላይ እንደዛ ያለ ማንነት ላይ ከቆመ በኋላ ለሌሎች ብርሃን መሆን ይችላል። ሌሎች ክርስቶስን የሚያዩበት መስኮት መሆን ይችላል። ይሄ ነው ከእያንዳንዱ ኦርቶዶክሳዊ የሚጠበቀው። ይህንን ነው ቤተክርስቲያን ዕለት ዕለት የምታስተምረን ማለት። ስለዚህ ኦርቶዶክሳዊ መንፈሳዊነት ዋነኛ ዓላማው ይሄ ነው። ከዛ ጋር ተያይዞ ባለፈው እንዳነሳነው ከኦርቶዶክሳዊ መንፈሳዊነት ጋር ተያይዞ አምስት መሰረታዊ የሆኑ ዋና ዋና ሀሳቦችን እናነሳለን። ከኦርቶዶክሳዊ መንፈሳዊነት አስቀድመን ወይም ደግሞ ከዛ ሀሳብ አስቀድመን ልናነሳቸው የሚገቡ መቅድሞች ማለት ነው። ከነዛ ውስጥ ዛሬ እንዳለን ሰዓት እያየን ሁለቱን ለማየት እንሞክራለን። የመጀመሪያው ነፃ ፈቃድና የእግዚአብሔር ጸጋ ናቸው። ምን አልኳችሁ?
ነፃ ፈቃድና የእግዚአብሔር ጸጋ።
ነፃ ፈቃድና የእግዚአብሔር ጸጋ።
የእግዚአብሔር ጸጋ።
ነፃ ፈቃድ የማን?
የሰው።
የሰው። የእግዚአብሔር ጸጋ ደግሞ የእግዚአብሔር ማለት ነው። መጀመሪያ እነዚህ ነገሮች ልብ ብሎ መረዳት ያስፈልጋል። እግዚአብሔር አምላክ የሰውን ልጅ በመልኩና በአምሳሉ ፈጥሮታል። ይህንን ባለፈው አንስተናል። ባለፈውም ያነሳነው እንዲህ ያሉ ነገሮች በቀላሉ እንዲረዱ ነው። ሰው ነፃ ፈቃድ ያለው ነው። ነፃ ፈቃድ ያለው ማለት ሰው የወደደውን የፈቀደውን ምን ማድረግ ይችላል? መምረጥ ይችላል። አሁን ወደን ፈቅደን ነው እዚህ ጉባኤ ላይ እየተገኘ ነው። ማንም አስገድዶን አይደለም። የምንኖረውን የህይወት ዘዬ የመረጥነው ወደን ፈቅደን ነው። ማንም ሊያስገድደን አይችልም። ሰው የወደደውን የፈቀደውን ማድረግ ይችላል። ሔዋን ወዳ ፈቅዳ ነው ያችን ፍሬ ቀጥፋ የበላችው። አዳምም የበላው እንደዚሁ። እግዚአብሔር በሰው ልጅ ነፃ ፈቃድ ባያምን ኖሮ አዳምና ሔዋንን ያችን ፍሬ ሲበሉ ምን ሊያደርጋቸው ይችል ነበር? ሊከለክላቸው ይችል ነበር። ዛሬ ብዙ ሰዎች ብዙ ክፉ ነገር ሲያደርጉ ታያላችሁ። ሰው የወደደውን የፈቀደውን የማድረግ መብቱ ስላለው ነው እግዚአብሔር ጣልቃ የማይገባው። ቤተክርስቲያናት ሲቃጠሉ ታያላችሁ። ታቦታት ሲሰረቁ ሲቃጠሉ ታያላችሁ። ሕፃናት ሲገደሉ ታያላችሁ። አባቶቻችን በገዳም አባቶቻችን በቤተክርስቲያን ሲታረዱ ሲቃጠሉ ታያላችሁ። ይሄ ሰው የወደደውን የፈቀደውን የማድረግ ስልጣኑ ስላለው እግዚአብሔር ጣልቃ ስለማይገባ ዝም ብሎ የሚመለከተው ነገር ነው። ለሁሉ ግን በመጨረሻ እንደምኑ ይከፍላል። ፍትህ አለ። በስተመጨረሻ ፍትህ አለ። የእግዚአብሔር ፍትህ አለ። ሁሉ እንደሰራው ዋጋውን ይቀበላል። ግን ደግሞ ነፃ ፈቃድ አለው። የወደደውን የፈቀደውን ማድረግ ይችላል። ነፃ ፈቃዱን እግዚአብሔር ምን አድርጎለታል? በጥንተ ፍጥረት ሰጥቶት ነበር። ያንን በኃጢአቱ ምክንያት ወይቦበት ነበር። በኋላ ግን በጌታችን ልደት ዕለት ተመልሶለታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ስምረት ማለት ምን ማለት ነው? ፈቃድ፣ በጎ ፈቃድ፣ ነፃ ፈቃዱ ማለት ነው። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰውም በጎ ፈቃድ። ያ በጎ ፈቃድ የሚላት ነፃ ፈቃድ የምትባለው ነች። ያንን መልሶልናል። አሁን ሰው የወደደውን የፈቀደውን ማድረግ ይችላል። ስለዚህ ጌታችንን በስተመጨረሻ ሲመጣ ሰው ያደረገው ነገር በሙሉ ወዶ ፈቅዶ ያደረገው ስለሆነ ዋጋውን ሲከፍለው እንደምኑ ይከፍለዋል? እንደ ስራው። ምክንያቱም ላደረገው ለእያንዳንዱ ነገር ሰው ምን መሆን ይችላል? ተጠያቂ መሆን ይችላል። መንግስት እኮ ሰው ወንጀል ሰራ ብሎ የሚያስረው ለምንድን ነው? ያንን አለማድረግ ይችል ነበር። ወዶ ፈቅዶ ግን ምን አድርጓል? አድርጎታል። ስለዚህ ተጠያቂ ነው ያ ሰው፣ በወንጀል እፈልገዋለሁ ብሎ ይይዘዋል ፖሊስ። አእምሯቸው ጤናማ ያልሆኑ ሰዎች ወንጀል ሰርተው ቢገኙ መንግስት በዚህ መንገድ አይደለም ትሪት የሚያደርገው የሚመለከተው አይደል እንዴ ነገሩ። ከአእምሯቸው ስላልሆኑ ይሄንን ያደረጉት ምንድነው የሚደረገው? ወደ ሕክምና ቦታ ነው የሚወሰዱት። ከአእምሮ የሆነ አንድ ሰው ግን ነፃ ፈቃዱን ተጠቅሞ ስለሆነ የሚያደርገው ይጠየቅበታል ማለት። ስለዚህ ሁሉ ነገር ወደን ፈቅደን የምናደርገው ነው። ይህንን ልብ ማለት ይገባል። ስለዚህ መዳናችን ስንኳ ወደን ፈቅደን የምንቀበለው ነው እንጂ በግድ ላያችን ላይ የሚጫንብን ነገር አይደለም። እግዚአብሔር አምላክ ነፃነታችንን ያከብራል። ጌታችን ነፃነታችንን ያከብራል። የጌታችን ማዳን ጸጋ ነው፣ ስጦታ ነው፣ ለሁሉ የተሰጠ ነው። ለሁሉ በጸጋ የተሰጠ ነው ድህነት የምንለው ማለት ነው። ያንን ግን በነፃ ፈቃድ ወዶ ፈቅዶ መቀበል ከሁላችን ይጠበቃል። ለሁሉ የተሰጠ ነው ድህነት ለዓለም ሁሉ። ቅዱስ ሉቃስ ከሌሎች በተለየ ወንጌሉን ሲጽፍ የጌታችንን ልደት ወይም ደግሞ የዘር ሐረግ ሲዘረዝር ምን ያደርጋል? ከጌታ ይጀምርና የት ነው የሚያቆመው? አዳም ላይ የሚያቆመው። ስለዚህ ጌታችን የመጣው ለማን ሁሉ መሆኑ? ለሰው ዘር በሙሉ መሆኑ ነው ማለት ነው። ሐዋርያትንም በሐዋርያት ሥራ ምዕራፍ 1 ላይ ጌታችን ያላቸው እንደዚህ ነው። እናንተም በኢየሩሳሌም ቀጥሎስ በይሁዳ፣ እንዴት እየሰፋ እንደሚመጡ ተመልከቱት። ኢየሩሳሌም ማለት የይሁዳ ዋና ከተማ ነው። ልክ ኢትዮጵያ ብሎ አዲስ አበባ እንደማለት ማለት። በኢየሩሳሌም፣ በይሁዳ፣ በሰማሪያ እንደዚሁም በዓለም ሁሉ ምስክሮቼ ትሆናላችሁ ነው ያላቸው። ከዋና ከተማዋ ከኢየሩሳሌም ጀመረ። ከዛ ይሁዳ አለና ክፍለ ሀገሩን ጠራ። ከዛ እስራኤል ደግሞ ይሁዳና ሰማሪያ ነች። ሰሜናዊው እስራኤል ሰማሪያ ይባላል፣ ደቡባዊው እስራኤል ይሁዳ ይባላል። ስለዚህ ሙሉ እስራኤልን ሲያደርግ ምን አለ? ወደ ሰማሪያ አለ። ከዛ ደግሞ የተቀረውን ዓለም በሙሉ። ስለዚህ ለዓለም ሁሉ ነው። ይህንን ግን ምን ማድረግ ያስፈልጋል? በነፃ ፈቃድ ወዶ ፈቅዶ አምኖ ምን ማድረግ ያስፈልጋል? መቀበል ያስፈልጋል ማለት ነው። ያንን ድህነት ወደን አምነን ፈቅደን ተቀብለናል በወላጆቻችን እምነት በ40ና በ80 ቀናችን ማለት ነው። ከዛ ቤተክርስቲያን ምን አድርጋልናለች? መልካም ስርዓት ስትሰራ የክርስትና እናትና የክርስትና አባት። የእነሱ ኃላፊነት ደግሞ ምንድን ነው? ገና በ40ና በ80 ቀኑ ይህ ሕፃን አምኛለሁ ብሎ አውራ ጣቱን ሰጥቶ በክርስትና እናቱና አባቱ በኩል የመሰከረውን ጸሎተ ሃይማኖትን እያስተማሩ እንዲያሳድጉት ማለት ነው። እድሜው ከፍ እስኪል ድረስ ማለት ነው። ከዛ በኋላ ለንስሐ አባት አስተላልፈው ይሰጡታል። የእነሱ ኃላፊነት እስከዛ ድረስ ነው ማለት ነው። ለንስሐ አባቱ ደግሞ እያስተማሩት ያድጋሉ። ወዶ ፈቅዶ የሚቀበለው ነው። በግድ የሚሆን ነገር የለም ማለት ነው። ስለዚህ እያንዳንዱን ነገር የምናደርገው በራሳችን ፈቃድ፣ እዛ ፈቃዳችን ላይ ነው የእግዚአብሔር ጸጋ የሚጨመረውና ሙሉ የሚሆነው ነገሩ ማለት ነው። ሰው ነፃ ፈቃዱን ይሰጣል። ሰው መውደዱን መፍቀዱን ያሳያል። ያኔ እዛ ላይ የእግዚአብሔር ጸጋ ይታከላል። ያለ እኔ ምንም ማድረግ አትችሉም አይደል ያለን ጌታችን። ስለዚህ የኛ ፈቃድ ወደ ነገሩ መሄዳችንን ወይም ደግሞ ፈቃዳችንን ማሳየታችንን መግለጣችን ነው። ያኔ በእኛ መፍቀድ ውስጥ ማን ይሰራል? ክርስቶስ ይሰራል። ያኔ ሙሉ ፍጹም ይሆናል ማለት ነው። ጌታችንን ታስታውሳላችሁ በወንጌል ታመው በጣም ለረዥም ዘመን በአልጋ ላይ ቆይተው የነበሩ ሰዎችን ስንኳ ሳይቀር ምናቸውን እየጠየቀ ነበር የሚያድናቸው? ፈቃዳቸውን እየጠየቀ። ያ መጻጉዕ ያ በሽተኛ በወንጌል የምናነበው እኮ ምን ያህል ዘመን በአልጋ ላይ ተኝቷል? 38 ዓመት። 38። ልብ በሉ፣ ጌታችን ስንት ዓመቱ ነው አገልግሎት ሲጀምር? ስንት ዓመቱ ነው ጌታችን አገልግሎት ሲጀምር? 30 ዓመቱ። ስለዚህ ይሄ ሰው አልጋ ላይ የነበረው ገና ጌታ በዚህ ምድር ላይ በስጋ ሳይገለጥ ከ8 ዓመት አስቀድሞ ነው ማለት ነው።
አስባችሁታል? ጌታ ተወልዶ 30ውን ዘመን ኖሮ ከዛ በኋላ እስኪመጣ ሁሉ ይሄ ሰው የት ነው ያለው? አልጋ ላይ ነው። እንዴት ያለ አሰልቺ፣ እንዴት ያለ አድካሚ ነገር እንደሆነ አስቡት። ምን ጥያቄ ያለው ይሄ ሰው መዳን እንደሚፈልግ? ግን ምኑን አልተጋፋበትም። ነፃ ፈቃዱ መዳን ትሻለህ ብሎ ጠይቆታል። አዎ ሲለው ነው ያዳነው። እግዚአብሔር የሚያድነን መጀመሪያ ምናችንን ተቀብሎ ነው? ነፃ ፈቃዳችንን ማለት ነው። መውደድ መፍቀዳችን፣ እንዲህ ያለ ነፃ ፈቃዳችንን የሚያከብር አምላክ ነው ያለን። ስለሚችል ብቻ፣ አቅሙ ስላለው ብቻ ነገሮችን አያደርግም እግዚአብሔር። ወደን ፈቅደን በምናደርገው ነገር ላይ ግን ጸጋውን ያሳድራል። ያኔ የሰው ፈቃድ ሲደመር የእግዚአብሔር ጸጋ ድህነትን ለሰው ያስገኝለታል። ምን አልን? የሰው ፈቃድ ሲደመር የእግዚአብሔር ጸጋ። የሰው ፈቃድ ላይ ነው የእግዚአብሔር ጸጋ ከዛ በኋላ የሚጨመረው። እነዚህ ሁለቱ አንድ ላይ ሲደመሩ ያኔ ለዛ ሰው ምን ይሆንለታል ማለት ነው? መዳንን ገንዘብ ያደርጋል። ያ ሰው ፍጹም ክርስቲያን ይባላል ማለት ነው። በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ እንዲህ የሚል ቃል ተጽፏል። ይህን ሁላችሁም ታውቁታላችሁ። የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ልብ በሉ። ለሁሉም እንዲህ አላቸው ይላል። ለማን?
ለሁሉ
ለሁሉም። ልብ በሉ። በኋላዬ ሊመጣ የሚወድ ቢኖር፣ ምን ቢሆን?
የሚወድ
የሚወድ። መውደድ ምንድን ነው? ፈቃድ ነው። ኑ ተብሎ በግድ አይደለም። ጌታችን እኮ ያለው ምንድን ነው? በጎቼ ምኔን ያውቃሉ? ድምፄን ያውቃሉ። ምን ይሉኛልም?
ይከተሉኛል።
መከተል ምንድን ነው? ግዴታ ነው? ፈቃድ ነው?
ፈቃዱ
ፈቃድ ነው። በእስራኤል እንደምታውቁት እረኞች ከፊት በጎች ከኋላ ነው የሚሆኑት። እንደኛ ሀገር ትውፊት በጎች ከፊት ሆነው እረኛ ከኋላ ሆኖ በዱላ የሚነዳቸው አይደለም። በእነሱ ባህል እረኛው ከፊት ነው የሚሄደው፣ በጎቹ እረኛውን ያውቃሉ፣ ይከተሉታል። በእስራኤል እንደዚህ ነው በጎች ማነው እረኞች በጎችን የሚጠብቁት። ጌታችንም ይሄን ምሳሌ ይዞ ምን አለ? በጎቼ ምኔን ያውቃሉ?
ድምፅ
ድምፄን ያውቃሉ፣ ምን ይሉኛልም ይከተሉኛል።
ይከተላል።
ከኋላ ሆኖ በግድ የሚመራን አይደለም፣ በነፃ ፈቃዳችን ወደን ፈቅደን የተከተልነው እንደሆነ ብቻ ነው። ስለዚህ የሰው ፈቃድ መጀመሪያ ያስፈልጋል። ይህንን ውስጣችንን በደንብ ልንመረምር ይገባል። አሁን እዚህ እየመጣን ያለነው ለምን እንደሆነ ልንመረምር ይገባል። እንደዛ ካልሆነ በቀላሉ ነው የምንፍረከረከው። ጥቂት ፈተና ሲመጣ፣ ጥቂት የሚያታግልን ነገር ሲመጣ፣ ጥቂት ነፋስ ሲመጣ ብዙዎቻችን መልሰን እዚህ የማንገኘው በዚህ ምክንያት ነው። ምን አይነት መሰረት ላይ እንደቆምን ልብ ልንል ይገባል። የዕለት ጥምቀታችንን ኪዳን ሁልጊዜ ልናስታውሰው፣ ሁልጊዜ ትዝ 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 ሊለን ይገባል። ሁሌ ያንን ልናድሰው ይገባል። እዚህ ቃሉ እንደዚህ ይላል፣ ለሁሉም እንደዚህ አላቸው፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ። ምን ይበል?
ራሱን ይካድ።
አሁን መጀመሪያ ምን አድርጓል ይሄ ሰው?
ፈቅዷል።
ከጌታ ኋላ ሊመጣ ምን ብሏል? ወዷል። መውደድ ምንድን ነው? መፍቀድ ነው፣ ነፃ ፈቃድ ነው። ከኋላዬ ሊመጣ የሚወድ ቢኖር፣ አሁን ከዚህ በኋላ መስፈርቱን የሚያስቀምጠው ማን ነው? ጌታችን ነው። ምክንያቱም ያ ሰው ምን አድርጓል? ወዶ ፈቅዶ እከተልሃለሁ ብሎታል። ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ምን ይበለኝ? ይከተለኝ። ምኑን ተሸክሞ?
መስቀል
መስቀሉን። መስቀል መሸከም ማለት ክርስቲያን የሆነ በሙሉ በዚህ ምድር ላይ የሚደርስበት መከራ ማለት ነው። ቅዱሳን አባቶቻችን ምስጢር ያደላድሉ አንደበታቸውን እግዚአብሔር ያከናወነላቸው አባቶች በአንድምታ ጌታችን ከተጠመቀ በኋላ ወደ በረሃ መሄዱን ሲገልጡ ምን ይላሉ መሰላችሁ? ማቴዎስ ወንጌል ላይ በተጠመቀ ዕለት ሳይውል ሳያድር ወደ በረሃ ሄደ ይላሉ። ሊጾም 40 ቀን 40 ሌሊት ማለት ነው። ይሄ ምንን ይነግረናል አሉ? ሰው ሲጠመቅ ነው ክርስቲያን የሚሆነው አይደለም እንዴ? ስለዚህ የክርስቲያን መከራ የሚጀምረው ከመቼ ጀምሮ ነው? ከተጠመቀበት ዕለት። ያ ማለት ክርስቲያን መሆኑን ካወጀበት ዕለት ጀምሮ ማለት ነው። ስለዚህ ክርስቲያን የሆነ በሙሉ ይሄ መከራ አለበት። በዓለም ሳላችሁ ምን አለባችሁ ብሏል? መከራ አለባችሁ። ግን አይዟችሁ እኔ መከራውን ምን አድርጌዋለሁ? ድል አድርጌዋለሁ፣ አሸንፌዋለሁ። አሁን መከራውን ድል ማድረግ የምንችለው በማን ከሆንን ነው? በክርስቶስ በኩል ከሆንን ነው። ልብ በሉ፣ በክርስቶስ በኩል ከሆንን ነው። ስለዚህ ፈተናውን መከራውን መጋፈጥ ያለብን በቤተ ክርስቲያን በኩል። የቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው። ራሷ ክርስቶስ በሆነላት በቤተ ክርስቲያን በኩል ሆነን የተዋጋን እንደሆነ ብቻ ነው ፈተናውን ድል ማድረግ የምንችለው። አይዟችሁ እኔ ዓለምን አሸንፌዋለሁ የሚለው የሚፈጸምልን ድል ማድረግም የምንችለው ይህንን ዓለም ከማን ጋር ከሆንን ብቻ ነው? ከቤተ ክርስቲያን ጋር ከክርስቶስ ጋር ከሆንን ብቻ ነው። ባለፈው ይህንን ምሳሌ አንስተናል። ንስር አሞራ ከእባብ ጋር የሚያደርገውን ጸብ አይታችሁ የምታውቁ ከሆነ እባቡን ሊጣላው ሲፈልግ ንስር አሞራ በምድር አይጣላም ከእባብ ጋር። በምድር የተጣላው እንደሆነ ምን ያደርገዋል? እባቡ ይነድፈዋል። የነደፈው እንደሆነ ደግሞ ይገለዋል፣ መርዛማ ስለሆነ። ስለዚህ ንስሩ ምን ያደርገዋል? እባቡን ይዘውና ምን ያደርገዋል? ይዞት ወደ ላይ ይወጣል። አሁን በላይ እባቡ ምን የለውም? ኃይል የለውም። ምክንያቱም የሚሳብበት መሬት ስለሌለ ማለት ነው። ውጊያውን መንፈሳዊ ያደርገዋል፣ ከፍ ያደርገዋል ማለት አያችሁ። እሱ ማሸነፍ ወደሚችልበት ይወስደውና ድል ያደርገዋል። እኛ ዲያብሎስን በዚህ ምድር ሆነን በዓለምና በሀሳብ ውስጥ ሆነን ድል ማድረግ አንችልም። ድል ማድረግ የምንችለው ምን ያደረግነው እንደሆነ ነው። ጦርነቱን መንፈሳዊ ያደረግነው እንደሆነ፣ በማን በኩል? በቤተክርስቲያንና በክርስቶስ በኩል ያደረግነው እንደሆነ ብቻ ነው ድል ማድረግ የምንችለው። ኦርቶዶክሳዊ መንፈሳዊነት ማለት ይሄ ነው። በዓለም ያለውን ፈተና እኔ ድል አድርጌው ያለውን ጌታ ድል ማድረግ የምንችለው፣ ያንን ድል እኛም ልንቀዳጀው የምንችለው ወይም ደግሞ ከዛ ድል ሱታፌ ሊኖረን የሚችለው ጦርነቱን ወይም ውጊያውን በመንፈሳዊ መንገድ ያደረግነው እንደሆነ ብቻ ነው። ከፍ ማድረግ ማለት ነው። ስለዚህ መከራችንን ክርስቲያን በመሆናችን የሚደርስብንን ነገር ምን ማድረግ? በአኮቴት መቀበል፣ ሳያማርሩ በደስታ በጸጋ መቀበል፣ ለምክንያት ነው ብሎ መቀበል፣ ለሚያምን ነገር ሁሉ ለበጎ ነው ብሎ መቀበል። ባለፈው አንስተናል። ታላቁ አባት ቅዱስ ኤፍሬም ሶርያዊ የርግብን አበራረር እንዴት እንደምትበር አንስቶ ያስተማረውን ባለፈው አንስተናል። ርግብ ስትበር እንዴት እንደሆነ ተመልከቱ ይላል። ክንፎቿን መስቀለኛ ትዘረጋዋለች። ያኔ ክንፏን መስቀለኛ የዘረጋችው ጊዜ ከፍ እያለች መብረር ትችላለች። ክርስቲያንም እንደዚሁ መስቀሉን በአኮቴት በምስጋና ሳያማርር የተቀበለ እንደሆነ ምን እያለ ይመጣል? መንፈሳዊ ሕይወቱ ከፍ እያለ ከእግዚአብሔር ጋር ያለው ህብረት እየጨመረ እየጠነከረ ይመጣል። ርግቧ ወይም ወፏ መስቀሉን የከዳችው ጊዜ ነው የሚለው። ያ ማለት መስቀሉን ስታጥፈው ክንፏን ያጠፈችው ጊዜ ምንድነው የምትሆነው? ቁልቁል ትወርዳለች። ክርስቲያንም እንደዚሁ መስቀሉን በአኮቴት መቀበልን እምቢ ያለ ጊዜ ከብርሃኑ ከእግዚአብሔር እየራቀ መንፈሳዊ ሕይወቱ ቁልቁል ነው የሚያድገው ማለት ነው። ሕይወት ከሆነው ብርሃን ከሆነው ከእግዚአብሔር እየራቀ ወደ ጨለማው ሞት ወደሆነ ወደ ዲያብሎስ ነው የሚጓዘው ማለት ነው። ስለዚህ ሰው ወዶ ፈቅዶ እግዚአብሔርን ሊከተለው ይገባል። ያንን ያደረገ እንደሆነ ደግሞ ያ የወደደው ያ የፈቀደው አምላክ ከእሱ ጋር ህብረት አድርጎ እስከ መጨረሻው መኖር ይችል ዘንድ ያስቀመጠለት ሕግ አለ፣ መርህ አለ። ያንን መርህ በአኮቴት ደስ እያለው ሊከተለው ይገባል ማለት ነው። እያመነው ሊከተለው ይገባል። አምላኩን ፍጹም በሆነ መንገድ ሊያምነው ይገባል። ያንንም ሊከተለው ይገባል የተሰጠውን ሕግ ማለት ነው። ስለዚህ ነፃ ፈቃዱን ምን ማድረግ? ለእግዚአብሔር አሳልፎ መስጠት። ራሱን ምን ይበል ነው የሚለው? ይካድ። ምን ማለት ነው ራስን መካድ ማለት? ሰው እንዴት ነው ራሱን መካድ የሚችለው? ራሱን የሚካድ መስቀሉንም ተሸክሞ ምን ይበል? መስቀሉን ነው የሚለው። ስለዚህ እያንዳንዱ ክርስቲያን ምን አለው ማለት ነው? የራሱ መስቀል፣ የራሱ መከራ፣ የራሱ ፈተና አለው። ያንን ግን እግዚአብሔር የሚቆጣጠረው ነው። ልብ በሉ። አንድ ሰው ያለ አቅሙ፣ ያለ ችሎታው፣ ያለ መንፈሳዊ ጥንካሬው አይፈተንም። ይህን ልብ ማለት ይገባል። እኛ እና እናንተ ዛሬ እዚህ የምንፈተንበት ፈተና ቅዱሳን አባቶቻችን፣ በገዳም ያሉ መነኮሳት፣ ካህናት አባቶቻችን ከሚፈተኑበት ፈተና ጋር አንድ አይደለም። የእነሱ ፈተና የቀረበልን እንደሆነማ እንሞታለን፣ አንችለውም። ፈተናው ራሱ መቋቋምም አንችልም። እንደ መንፈሳዊ እድገታችን ወይም ደግሞ እንደ ደረጃችን ነው ፈተናችን የሚያቀርብልን። መውጫውንም በዛው ያደርግለታል ይላል። ልብ በሉ። አንድ ፈተና ሲመጣ ፈተናው የጣለን እንደሆነ ተጠያቂዎቹ እኛ ነን። ምክንያቱም የሚመጣልን ፈተና በምንድን ነው? በደረጃችን ነው። ለምንድን ነው የአንደኛ ክፍል ተማሪ የአንደኛ ክፍል ፈተና ቀርቦለት ሲወድቅ በፈተናው እንደገና እንዲደግም የሚደረገው፣ በዛ ነገር የሚጠየቅበት ወይም ደግሞ የምንተቸው ለምንድን ነው? በአቅሙ ስለሆነ ነው። አይደለም እንዴ? ለአንደኛ ክፍል ተማሪ የአስረኛ ክፍል ተማሪ ፈተና አቅርባችሁለት ቢወድቅ ይተቻል? እንደ አቅሙ ነው። ሁሉም ክርስቲያን የሚፈተነው እንደ አቅሙ ነው። የወደቅን እንደሆነ መውጫውን በዛ ያደረገልንን ሳንመለከት ቀርተን ነው። ስለዚህ ተጠያቂዎቹ ሙሉ በሙሉ እኛው ነን ማለት ነው። ስለዚህ ሁላችንም ምን አለን? የራሳችን መስቀል አለን። ያንን በአኮቴት መቀበል ይገባል። የምንፈተነው እንደ ደረጃችን ነው። መንፈሳዊ ሕይወታችን እያደገ ሲሄድ ደግሞ በዛው ደረጃ ምን እያለ እያደገ ይመጣል። ያም የሚሆነው እግዚአብሔር የተሻለ ክብር ሊሰጠን ስለሚፈልግ ነው። ይህም በደስታ መቀበል ይገባል። ደስ እያለ ራሱን ይካዳል። አስቀድሞ ራስን መካድ ማለት ምን ማለት ነው? የራስን ሕይወት ትቶ ማለት ነው። የስጋ ፈቃድን ቅድም ምን ብለናል? ስጋንም ነፍስንም መንፈስንም ለማን ማስገዛት? ለእግዚአብሔር ማስገዛት። ሐዋርያው ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ? እኔን ምሰሉ። ቅዱሳኑን መምሰል ክርስቶስን መምሰል ነው። እኔ ክርስቶስን እንደምመስል አለ። የእያንዳንዱ የክርስቲያን ሕይወት የመጨረሻ ግቡ ማንን መምሰል ነው? ክርስቶስን መምሰል ነው። ያ ነው መንግስተ ሰማያት ማለት። ያ ነው ከእግዚአብሔር ጋር ህብረት አድርጎ መኖር ማለት። ያ ነው ዘላለማዊነት ማለት።
ያ ነው የእግዚአብሔርን ፍቅር እየተካፈሉ ለዘላለም መኖር ማለት። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ስለዚህ የመጨረሻ ግባችን ማንን መምሰል ነው? ክርስቶስን መምሰል። አሁን ልብ በሉ፣ ቅዱስ ጳውሎስን ስናየው ምንድነው የሚለው ጥቅሱ? እኔ ክርስቶስን እንደምመስል። ስለዚህ ቅዱስ ጳውሎስ ማንን መስሏል? ክርስቶስን መስሏል። ስለዚህ ቅዱስ ጳውሎስን በአካል የምናውቀው ብንሆን ስናየው የምናየው ማንን ነው? ቅዱስ ጳውሎስን ነው። መልኩ እኮ የእሱ ነው፣ ግን ማንነቱ ምን ሆኗል? ጠባዩ፣ ንግግሩ፣ ሕይወቱ በሙሉ ማንን ይመስላል? ክርስቶስን ይመስላል። ስለዚህ ማንነቱን ስናየው ግን ክርስቶስን መስሏል ፍጹም። ስለዚህ ያ ሰው ማንን ወደ መሆን ወደ መምሰል ተቀይሯል? ክርስቶስን ወደ መምሰል ማለት ነው። አያችሁ፣ ክርስቶስን ወደ መምሰል ተቀይሯል። ስለዚህ ክርስቶስን መስሎታል ይባላል። ክርስቲያን ማለት ምን ማለት ነው? ክርስቶስን ምን የሚል የሚከተል የክርስቶስ ተከታዮች ማለት እኮ ነው። ክርስቲያኖች ያሉን እኮ ለዛ ነው። ክርስቲያኖች የተባልነው በመጀመሪያው መቶ ክፍለ ዘመን ነው። ክርስቲያን ማለት ማንን የሚከተል በክርስቶስ ምን የተባላችሁ ነው የሚለው መምህሩ። ክርስቲያን የተባላችሁ። ክርስቲያን ያስባለን ክርስቶስ ነው። ክርስቲያን የተባልነው ደግሞ ለምንድን ነው? ክርስቶስን ምን ስለምንመስል። ቅዱስ ጴጥሮስን እኮ አይታው ምንድን ነው ያለችው? አንተ ደግሞ ከእሱ ጋር ነበርክ። ሲታይ ራሱ ማን መሆኑን ያስታውቅ ነበረ፣ ክርስቲያን መሆኑን ማለት ነው። ሁለመናችን ክርስትናችንን የሚናገር መሆን መቻል አለበት። ክርስቲያን ማለት ክርስቶስን የሚመስል ማለት ወደዛ እንድናድግ ነው የሚፈለገው። ስለዚህ ቅዱስ ጳውሎስ ምን አድርጓል? ራሱን ምን ብሏል? ክዷል። የቅዱስ ጳውሎስ ፈቃድ፣ የሱ ፈቃድ፣ የሱ ፍላጎት፣ የሱ ምኞት የለም እሱ ጋር። አሁን የሚኖረው የማንን ፈቃድ ነው? የእግዚአብሔርን ፈቃድ። ሐዋርያቱ በሙሉ ይሄንን ነው ያደረጉት። ጌታችንን ሲከተሉት ምን አድርገው ነው? ሁሉ ነገራቸውን ትተው አይደለም እንዴ? ኑ ተከተሉኝ ሲላቸው ቅዱሳን አባቶች ይህን ሲተረጉሙ ምን ይላሉ? ለጊዜው ተከተሉኝ ነው። በምሄድበት ሂዱ፣ በምውልበት ዋሉ፣ በማድርበት እደሩ፣ የቃሌን ትምህርት ስሙ፣ የእጄን ታምራት ተመልከቱ ነው። ለፍጻሜው ግን ተከተሉኝ ማለት ምን ማለት ነው? እኔን ምሰሉ ማለት ነው። እሱን መከተል ማለት እሱን መምሰል ነው። አሁን እንኳን እኮ በዓለም ሰው role model ኤ እከሌ ነው ይላል አይደል? አርአያ የማደርገው ሰው እከሌ ነው ይላል። ለምሳሌ አንድ በጽሁፍ መበርታት የፈለገ ወይም ደግሞ በጽሁፍ ዓለም ያለ ሰው አንድ በጽሁፍ በደንብ የሚታወቅ ለምሳሌ ፕሮፌሰር ጌታቸው ኃይሌ አርአያዬ ናቸው ሊል ይችላል አንድ ሰው አይደል? ስለዚህ ያንን ለማድረግ ምን ማድረግ መቻል አለበት? እሳቸው አርአያው ከሆኑ የእሳቸውን ሕይወት በደንብ ማጥናትና እሳቸውን መከተል አለበት። ተግባብተናል አይደል? እንደዚሁ እንደማለት እኮ ነው። ይህንን ሰፋ አድርገን ብናስበው ማለት ነው። ክርስቲያኖች ነን፣ የክርስቶስ ተከታዮች ነን ከተባል እሱን መምሰል መቻል አለብን ማለት። ስለዚህ ህይወታችን ዓላማው ይሄ ነው። ይሄን ለማድረግ ግን በግድ አይደለም የሚሆነው፣ በጉልበት አይደለም፣ ወደን ፈቅደን። ኑ ተከተሉኝ ያላቸው እምቢ ብለው መቅረት ይችሉ ነበር። ሁሉን ትተው ተከትለውታል። ግን ሁሉን መተው ማለት አሳ አጥማጅ የነበረው መረቡን ትቶ ተከትሎታል። በእርሻ የነበረው እርሻውን ትቶ ተከትሎታል። እንደነ ማቴዎስ ያለው ቀራጭ የነበረው ቀራጭነቱን ስራውን ትቶ ተከትሎታል። ሁሉን ትተው ተከትለውታል። ስለዚህ የራሳቸውን ህይወት ትተው ማንን ሊኖሩ? ክርስቶስን ሊኖሩት ማለት ነው። አያችሁ። ስለዚህ መጀመሪያ ራሱን ምን ይበል? ይካድ። ስለዚህ የስጋ ፍትወቱን፣ የስጋ ፍላጎቱን፣ የስጋ አምሮቱን፣ ይሄ ማለት በዓለም የምንኖረው ህይወት ትክክል አይደለም ማለት አይደለም። እያንዳንዱን ነገር ለማን ክብር ማድረግ እንችላለን? ለእግዚአብሔር ክብር ማለት ነው። መብላችንን፣ መጠጣችንን፣ ትምህርታችንን፣ ህይወታችንን፣ አለባበሳችንን፣ ኑሯችንን፣ ንግግራችንን፣ ሁሉ ነገራችንን ለማን ክብር ማድረግ እንችላለን? ለእግዚአብሔር ክብር፣ ብርሃን እየሆን ለዓለም በሙሉ ማለት ነው። ራስህን ካድ ሲባል መብላት ተው፣ መጠጣት ተው፣ በዓለም የምትኖረውን ህይወት ተው ማለት አይደለም። ያንን የሚያደርጉ አሉ ቅዱሳን መነኮሳት። በዓለም ያለነውም ደግሞ በዚሁ ሆነን ይህንኑ ህይወት ተግባራዊ ማድረግ እንችላለን። ሁሉን ነገር ለማን ክብር እያደረግን ነው? ለእግዚአብሔር ክብር። ራስን መካድ ማለት እንደዚህ የራስን ትቶ ማንን መኖር? ክርስቶስን መኖር ማለት የእሱን ፈቃድ መኖር። ሁሌ እኮ ዘወትር በጸሎታችን ምን እንላለን? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የእግዚአብሔር ፈቃድ በምድር መሆን የሚችለው እንዴት ነው? በግድ ይሆናል? ማን ፈቃዱ ሲያደርገው ነው የእግዚአብሔር ፈቃድ በዚህ ምድር መኖር የሚችለው? እኛ ሰዎች የእግዚአብሔርን ፈቃድ በዚህ ምድር ላይ መኖር የቻልን እንደሆነ ፈቃዱ በምድር ሆነች ማለት ነው። በሰማይማ ሁልጊዜ ፈቃዱ አለ። ምክንያቱም መላእክት የማንን ፈቃድ ነው የሚኖሩት? የእግዚአብሔርን ፈቃድ ነው የሚኖሩት። በምድር ያለነው እኛ የእግዚአብሔርን ፈቃድ ስንኖረው ነው ምን ማለት የምንችለው? ፈቃዱ በሰማይ ሆነች መባል የሚችለው። ፈቃድህ በምድር በሰማይ እንደሆነች እንዲሁም በምድር ትሁን ብለን ግን ቀኑን በሙሉ ስንሰራ የምንውለው ከእግዚአብሔር ፈቃድ ጋር የሚጋጭ ነገር ከሆነ ጸሎታችንና እኛ አራምባና ቆቦ ማለት ነው። ፈጽመን ማንገጥም ሆነን ማለት። ጸሎታችንን ገና ስንጀምር እክህደከ ሰይጣን፣ ሰይጣንን ምን እንላለን?
እንክድሃለን ብለን ነው የምንጀምረው። ተቃውመ ነው ዲያብሎስን ተቃውሞት ምን ይላል ከእናንተ ይሸሻል እንዴ? ከዛ ደግሞ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። የክርስቶስን ፈቃድ ቀኑን በሙሉ ምን ማድረግ እንድንችል መኖር እንድንችል ማለት ነው። እዚህ ራስን መካድ መስቀሉን መሸከም ማለት ይሄ ነው። ራሳችንን ስንክድ ወደን ፈቅደን ደስተኞች ሆነን እያማረርን አይደለም። Mechanical በሆነ መንገድ ይሄ ምንድን ነው የሚባለው? በጣም ምነው calculate እያደረገን የምንኖረው አይነት ነገር ሆኖ አይደለም። ለምሳሌ ይሄን ስላደረግኩ ይሄን ስለማገኝ እያልን አይደለም። በፍጹም መሰጠት ውስጥ ማለት ነው። ዋጋ የሚሰጠን አምላካችን በመጨረሻ ለሁላችንም የየስራችንን ዋጋችንን የሚሰጠን ቢሆንም እኛ ግን ያን እየጠበቅን አይደለም ማድረግ ያለብን። ልብ በሉ፣ ሰው ክርስቶስን የመምሰል ሕይወት ሲኖር ራሱን ክዶ፣ ለምሳሌ አንድ ምሳሌ እናንሳና የመስጠትን ሕይወት ይዩት። ለነዳይ ስንሰጥ ስንመጸውት ያን ነገር ባንሰጥ ደስ እያለን ባንሰጥ እየፈለግ ግን መስጠት እኮ ማለት ለእግዚአብሔር ማበደር ነው፣ ስለዚህ ነገ ይመልስልኛል፣ ስለዚህ ብሰጥ ይሻላል እያልን የምንሰጥ ከሆነ ይሄ በልግስና መስጠት አይባልም። በልግስና መስጠት የሚባለው ግራህ የምታደርገውን ቀኝህ አትወቅ ያለው አይነት ጌታችን ያለው አይነት መስጠት የሚሆነው ምን የሆነ እንደሆነ ከፍቅር የሆነ፣ ከፍቅር የሆነ ደግሞ እንዴት ያለ ነው? ባልንጀራህ እንዲሆንበት የማትፈልገውን ለራስህ አትመኘውም አይደለ? ለራስህ የማትፈልገውን ለባልንጀራህ እንዳትመኝ ማለት ነው። አንተ እንዲሆንብህ የማትፈልገውን ባልንጀራ ላይ አታድርግ የሚለው ቃል ማለት ነው። ስለዚህ ያ ባልንጀራዬ ተርቦ ሳየው፣ ያ ባልንጀራዬ ተጠምቶ ሳየው፣ ያ ባልንጀራዬ በርዶት ልብስ አጥቶ ተቸግሮ ታሞ ሳየው እኔ እንደዛ መሆን እንደማልፈልግ ሁሉ እሱ እንደዛ እንዲሆን መፈለግ ስለሌለብኝ ከምን ከፍቅር ማለት በልግስና ነው የምሰጠው። ስሰጠው ከውስጥ በሆነ ማለት ነው። ያን ችግሩን ይቀርፍለት ይሆን የሚል የውስጥ ፍላጎት በሀሳባችን እየተመላለሰ ሳይጠፋብን ማለት ነው እንጂ እግዚአብሔር አይዘበትበትም። አሁን እንደው ባልሰጥ እኮ ደስ ይለኝ ነበረ፣ ግን ምን መቼ ስጡ ተብሏል እየተባለ አይነት የምንሰጠው ከሆነ እንዲህ አይነቱ ፍጹም ክርስቶስን የሚያስመስለን አይደለም። የምንሰጠውን በልግስና መስጠት ሁሉ ነገራችን እንደዚህ እንዲሆን። ስለዚህ በዕለት ተዕለት ሕይወታችን ይህን እያደረግን እንደሆነ መገምገም ማለት ማታ ስንገባ 5 ደቂቃ ወስደን የዕለት ውሏችንን እንገምግም። እንዴት ያለ ውሎ ውለናል? በስራ ቦታችን፣ በትምህርት ቦታችን፣ በማህበራዊ ሕይወት፣ ከሰዎች ጋር ባለን ሕይወት፣ በመንፈሳዊ ሕይወት እዚህ ቤተክርስቲያንም ስንመጣ እንዲህ ካልሆነ ግን ርዕዮተ ዓለማችን ዓለማዊ ይሆንና መንፈሳዊው ነገር ትዝ የሚለን የት ስንመጣ ብቻ? ቤተክርስቲያን። እዚህ ስንመጣ ትሁት፣ እዚህ ስንመጣ አንገታችን የተሰበረ፣ እዚህ ስንመጣ ለሁሉ ሰላምተኛ፣ ዝቅ ያለን ትሁቶች፣ በዓለም ስንወጣ አውሬዎች። እዛ ሙስናው አለ፣ እዛ ማጭበርበሩ አለ፣ እዛ ሰው መበደሉ አለ፣ እዛ መዋሸቱ አለ። ቤተክርስቲያን ስንመጣ ማንን ነው የምንዋሸው? እግዚአብሔርን እኮ ልንዋሸው አንችልም። ይሄን ክርስቲያናዊ ማንነታችንን ውጪ ይዘነው ወጥተን እንደሆነ ግን ሙሉ ርዕዮተ ዓለማችን ምን ሆነ ማለት ነው? ክርስቲያናዊ ሆነ። በኦርቶዶክሳዊ መነጽር ነገሮችን የምናይ እንሆናለን ማለት ነው። ስለዚህ የመጀመሪያው ነፃ ፈቃድ ነው። ሁለተኛው ደግሞ የእግዚአብሔር ጸጋ። እነዚህ ሁለቱ አንድ ላይ ተስማምተው ነው አንድን ሰው ምን ሊያደርጉት የሚችሉት? ሙሉ የክርስቶስ ተከታይ ሊያደርጉት የሚችሉት ማለት ነው። ስለዚህ እነዚህ ነገሮች ልብ ማለት ይገባል። ሐዋርያው ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ የነገረን ይህንን ሲነግረን ነው። የእግዚአብሔር ጸጋ ለሁሉ የተሰጠ ነው። የእግዚአብሔር ጸጋ በቤተ ክርስቲያን ሙሉ ነው። አሁን አንዳንድ ወገኖች እንደሚሉት መንፈስ ልሙላችሁ፣ መንፈስ ቅዱስ ልሙላ የሚባል ነገር የለም። መንፈስ ቅዱስ የሞባይል ካርድ አይደለም፣ አይሞላም። እንደዚህ የሚባል ነገር የለም። መንፈስ ቅዱስ በምልአት የሚገኘው የት ነው? ቤተ ክርስቲያን ነው። አንድ ሰው ከአብራከ መንፈስ ቅዱስ በ40ና በ80 ቀኑ ወይም ደግሞ ተምሮ በሚጠመቅበት ቀን መጥቶ ሲጠመቅ እዛ የመንፈስ ቅዱስ ባህር ውስጥ ይገባል። አለቀ። ከዚች ቤተክርስቲያን የሸሸ እንደሆነ መንፈስ ቅዱስ ይርቀዋል። በዚህ ያለ እንደሆነ የመንፈስ ቅዱስ ጸጋ በሱ ላይ አለ። ያ ሰው ግን መቀበል እንደሚችለውና እንደ መንፈሳዊ ዝግጁነቱ ነው ጸጋው የሚሰጠው። የመንፈስ ቅዱስ ግምጃ ቤት፣ የመንፈስ ቅዱስ ጸጋ፣ የጸጋው ግምጃ ቤት የምትባለው ለምን ይመስላችኋል? ግምጃ ቤት ምንድን ነው? Store ማለት ነው። Store ነው። ስለዚህ የጸጋው ግምጃ ቤት የምትባለው ቤተክርስቲያን ለምንድን ነው? በምልአት የእግዚአብሔር መንፈስ ቅዱስ ጸጋ የሚገኘው የት ነው? በቤተክርስቲያን ነው። የቤተክርስቲያን አባል የሆነ በሙሉ በመንፈስ ቅዱስ ቅጣት ውስጥ ነው ያለው ማለት ነው። ከዛ ተሳታፊ የምንሆነው በዚህ ነው። ያ ግን ሕይወታችንን እየገራው እያስተካከለው እንዲሄድ ሁሌ ልንፈቅድ ይገባል።
ቅዱስ ጳውሎስ በመንፈስ ጀምራችሁ በምን ትጨርሳላችሁ? በስጋ ትጨርሳላችሁን የሚለው ቅድም ስጋ ነፍስና መንፈስን አንስተናል። ነፍስ አንድ ጊዜ ስጋ አንድ ጊዜ መንፈስ ሲገዛት የምትኖር ነች። ለስጋ ፈቃድ ያስገዛናት እንደሆነ ኃጢአተኞች በደለኞች ሆን ማለት ነው። ለመንፈስ ፈቃድ ያስገዛናት እንደሆነ ግን መንፈሳችን እግዚአብሔር እፍ ብሎ እያንዳንዳችን ላይ ያኖረው አእምሮ ጠባያዊ ነው፣ ወይም ደግሞ መንፈሳዊ እውቀት ነው እግዚአብሔርን የምናውቅበት። ስለዚህ ነፍስ ለመንፈስ የተገዛች እንደሆነ አባ መቃርስ የሚባለው ታላቅ አባት መነኮስ መንፈስን ወይም ደግሞ ልቡና የምትባለውን የነፍስ ዓይን ይላታል። ነፍስ በመንፈስ በኩል የምታይ ከሆነ ያ ሰው ምን ይሆናል? ፍጹም ይሆናል ማለት። ስለዚህ ይሄ ጸጋ ለሁሉ የተሰጠ ነው። በቤተ ክርስቲያን በምልአት አለ። አንድ ሰው ያንን መጠቀም ይችል ዘንድ ምንድነው ማድረግ የሚጠበቅበት? መምጣት ብቻ። ኑና እዩ አይደል ያለው ጌታ። ወዴት ትኖራለህ ሲሉት ምንድን ነው ያሉት? ኑና እዩ። ኦርቶዶክሳዊነትን ማወቅ የሚፈልግ ሰው ምንድነው ማድረግ ያለበት? መጥቶ ማየት። ኦርቶዶክሳዊነት ይኸውላችሁ አሁን በብዛት ፕሮቴስታንቶቹ በሚያደርጉት ነገር ወይ ሌላው ዓለም በሚያደርገው ነገር በፉክክር ሌሎች ነገሮች ውስጥ መግባት የለብንም። ኦርቶዶክሳዊነት እዚያ ትሮንስ ላይ አይደለም ያለው። ኦርቶዶክሳዊነት መድረክ ላይ አይደለም ያለው። ኦርቶዶክሳዊነት በሕይወታችን ውስጥ ነው ያለው። በቤተ ክርስቲያን ውስጥ ባለን ሕይወት ውስጥ ኦርቶዶክሳዊነትን የሚገልጠው ቅዳሴው፣ ኪዳኑ፣ ማህሌቱ፣ ሕይወቱ ነው። የአምልኮው ሕይወት ውጭ ሆነን ቁጭ ብለን በመጽሐፍ በስብከት የምናወራው ወሬ አይደለም። ያ ምን ሲሆን ሲኖር ሕይወት ሲሆን ማለት ኦርቶዶክሳዊነት ማለት ያ ነው። ክርስቶስ ሕይወት ሆኖ ስንኖረው መጽሐፍ ቅዱሱን ስናነበው ብቻ አይደለም። ያን ያነበብነው ምን ስናደርገው ሕይወት ነው። ቤተክርስቲያን እኮ ያንን መጽሐፍ ምን ታደርገዋለች? ሕይወት እንዲዘራ ታደርገዋለች። ትኖረዋለች፣ ታኖረናለች፣ ታበላናለች፣ ታጠጣናለች። ክርስቶስን እናየዋለን፣ እንዳሰዋለን፣ እንበለዋለን፣ እንጠጣዋለን። በቤተክርስቲያን ሕይወት ይሆናል። አያችሁ፣ አንድ ሰው ከዛ ተጠቃሚ ለመሆን የሚጠበቅበት ወደ ቤተክርስቲያን መምጣት ናና እይ ነው። ልክ ምን ብላችሁ ውሰዱት መሰላችሁ? የኛ ፈቃድና እንደገና ደግሞ የእግዚአብሔር ጸጋ የሚለውን ነገር እንደው በተራ ምሳሌ ማስረዳት የሚቻል ከሆነ የነገረ መለኮት ሊቃውንቱ እንደሚሉት ማለት ለምሳሌ አንድ ሰው ባንክ ገንዘብ ቢያስቀምጥልን ሁላችንም እየሄድን ማውጣት የምንችለው ገንዘብ ማለት ነው ቢያስቀምጥልን ያ ነገር ለሁሉ የተሰጠ ነው ማለት ነው። ስለዚህ አሁን እኛ ያንን ገንዘብ እንድንጠቀም ምን ማድረግ ይጠበቅብናል? ወደ ባንክ ቤት መሄድ አይደል? እዛ ያለውን process ማከናወን፣ ወረፋ ካለ ወረፋውን መጠበቅ፣ የሚጻፍ ነገር ካለ የሚጻፈውን ማድረግ፣ ከዛ በኋላ ገንዘባችንን ምን ማድረግ መውሰድ። አያችሁ። ስለዚህ የእግዚአብሔር ጸጋ ልክ በባንክ ቤት እንዳለው ገንዘብ ነው፣ ለሁሉ የተሰጠ ነው አለ። ከሰው ምን ይጠበቃል? ሄዶ ያንን ነገር ምን ማድረግ መውሰድ፣ መሳተፍ ማለት። ስለዚህ በማን ነው ከዛ በኋላ ግን የሚኖረው? በገንዘቡ አይደለም እንዴ? ሁሉን ነገር የሚያደርገው በምኑ ነው? በገንዘቡ። ያ ጸጋ ነው እዛ ሰው ላይ ምን የሚያደርገው የሚሰራበት። ምክንያቱም ጌታችን ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ማድረግ አትችሉም ይላል። እኔ የወይን ግንድ ነኝ በሉ።
እኔ ወይን ግንድ ነኝ።
እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ማድረግ አትችሉም።
እኔ ወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ማድረግ አትችሉም።
ልብ በሉ ይሄንን ቃል። እሱ ምንድን ነው?
ግንድ፣
የወይን ግንድ ነው። እኛ ምኖች ነን?
ቅርንጫፍ።
ቅርንጫፎች ነን። ዛፍ ፍሬ የሚያፈራው በምኑ ነው? በግንዱ ነው? በቅርንጫፉ ነው? ፍሬ እንዲያፈራ የሚጠበቀው ክርስቲያኑ ነው አይደለም? እኛ ክርስቲያኖች ምኖች ነን? ግንድ ነን? ቅርንጫፍ?
ቅርንጫፍ።
ቅርንጫፍ ነን። ግንዱ ማን ነው?
ክርስቶስ።
ክርስቶስ ነው። ዛፍ ፍሬ የሚያፈራው በምኑ ነው ብለናል? በቅርንጫፉ ነው። ቅርንጫፍ ፍሬ እንዲያፈራ ግን ምግብና ውሃን የሚያገኘው ከማን ነው?
ከግንዱ።
ከግንዱ ነው። ልብ በሉ። እኛ ክርስቲያኖችም ፍሬ እንድናፈራ መልካም ነገር እንዲገኝብን ምግብና ምግበ ስጋና ምግበ ነፍስ የምናገኘው ከማን ነው? ከግንዱ ከክርስቶስ ነው። ያለ እኔ ምንም ማድረግ አትችሉም። ቅርንጫፉ ያለ ግንዱ ምንም ማድረግ አይችልም።
አይችልም።
ስለዚህ ክርስቲያኑም ያለ ክርስቶስ ምንም ማድረግ አይችልም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ይሄንን ነው ቅዱስ ጳውሎስ። ጌታ ግንድ ነው፣ እኛ ቅርንጫፎች ነን። ቅርንጫፍ ፍሬ የሚያፈራው ከግንዱ በሚያገኘው ምግብ መጠጥ እንደሆነ ከክርስቶስ በምናገኘው ጸጋ፣ ከክርስቶስ በምናገኘው ምግበ ስጋ፣ ምግበ ነፍስ ምን እናደርጋለን? ፍሬ እናፈራለን። ነፃ ፈቃድ ወይም መውደድ መፍቀዳችን ማለት እዛ ግንድ ላይ ምን ሆኖ መተከል ነው? ቅርንጫፍ ሆኖ። ያ የሚሆነው መቼ ነው? በዕለተ ጥምቀታችን። አንድ ሰው ሲጠመቅ እዛ ግንድ ላይ ቅርንጫፍ ሆኖ ይተከላል። ምንም ነገር ከዛ ሊነቅለው አይችልም። ሞትስ እንኳ ቢሆን እስካልካደ ድረስ ከዛ ግንድ ላይ ሊነቅለው የሚችል ማንም የለም። ግን ምን ማድረግ ይጠበቅበታል?
ፍሬ ማፍራት ይጠበቅበታል። ግንዱ ውስጥ ሁልጊዜ ምግብና ውሃ አለ። ያ ቅርንጫፍ ስቦ ካልወሰደ ማንም በግድ ሊሰጠው አይችልም። ስለዚህ ክርስቲያን ሆኖ እያንዳንዱ ሰው ፍሬ ማፍራት የሚችለው ምን ያደረገ እንደሆነ ነው፣ ያን ምግብና ያን ውሃ መጠቀም የቻለ እንደሆነ። መዝሙረኛው ቅዱስ ዳዊት በጸሎት ሕይወታችን የምናውቀው መዝሙረ ዳዊት ምዕራፍ 1 ላይ እንደዚህ ይላል። ፍካሬ ዘጻድቃን ወዘኃጥአን ላይ የኃጥአንና የጻድቃንን ክፍል የሚናገር ይላል። በክፉዎች ምክር ያልሄደ ምስጉን ነው ይላል። በምኖች ያልሄደ?
በክፉዎች።
ክፉዎች በሚመክሩት ዓለማዊ በሆነ ምክር፣ ስጋዊ በሆነ ምክር የማይሄድ ሰው ምስጉን ነው። ብዙዎች ስለሚያደርጉት ብሎ እነሱን ተከትሎ የማይሄድ ሰው ምስጉን ነው። በክፉዎች ምክር ያልሄደ ምስጉን ነው። በኃጢአተኞችም መንገድ ያልቆመ። በማን መንገድ?
በኃጢአት።
በኃጢአተኞች። ብዙዎች ስለሚያደርጉት ይሄን ማድረግ አለብኝ ብሎ ኃጢአት መሆኑን እያወቀ ከነሱ ጋር ተባብሮ የማይቆም ሰው ምንድን ነው?
ምስጉን።
ምስጉን ነው። በኃጢአተኞች መንገድ ያልቆመ፣ በዋዘኞችም መንበር ያልተቀመጠ ይላል። ዋዘኞች በሚቀመጡበት ወንበር ላይ ያልተቀመጠ፣ ያም ማለት ሁሉን ነገር ዋዛ ፈዛዛ ከሚያደርጉ ሰዎች ጋር ሱታፌ የሌለው ማለት ነው። በክፉዎች ምክር ያልሄደ ምስጉን ነው። በኃጢአተኞች መንገድ ያልቆመ ምስጉን ነው። በዋዘኞች መንበር ያልተቀመጠ ምስጉን ነው። ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት ይላል። የማን ሕግ?
የእግዚአብሔር።
የእግዚአብሔር ሕግ ፈቃዱ የሆነለት፣ ሕጉንም በመዓልትም በሌሊትም የሚያነብ፣ ወዘሕጎ ያነብብ ሌሊተ ወመዓልተ፣ በቀንም በማታም የእግዚአብሔርን ሕግ ምን የሚያደርግ? የሚያነብ። ነገር ግን የእግዚአብሔር ሕግ ምኑ የሆነለት?
ፈቃድ።
ፈቃዱ የሆነለት። የእሱን ፈቃድ ገድሎ የማንን ፈቃድ ነው የሚኖረው?
የእግዚአብሔር።
የእግዚአብሔርን ፈቃድ። አያችሁ፣ የእሱን ፈቃድ ትቶ የራሱን ፈቃድ ክዶ የእግዚአብሔርን ፈቃድ፣ ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት ይላል። በሕይወቱ የሚኖረው የማንን ሕግ ነው?
የእግዚአብሔር።
የእግዚአብሔርን ሕግ። ክርስቶስን መስሏል ይባላል እንዲህ ያለ ሰው። ሕጉንም በመዓልትም በሌሊትም የሚያነብ፣ ቅዱሳት መጻሕፍትን ዕለት ዕለት የሚያነብ፣ ስንክሳሩን በየቀኑ የሚያነብ፣ በቤተ ክርስቲያን የማይታጣ፣ ማለዳ ለኪዳን ለቅዳሴ፣ ሌሊት ለማህሌት ለሰዓታት የማይታጣ፣ ቀን ባለው ክፍት ሰዓት ወንጌሉን የሚያነብ፣ ቅዱሳት መጻሕፍትን የሚያነብ፣ ስብከት የሚሰማ፣ መዝሙር የሚያዳምጥ፣ እንዲህ ያለ ሰው ቀኑን በሙሉ እግዚአብሔር ትዝ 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 ሲለው ይውላል። እግዚአብሔርን ሳይዘነጋ። ተዘክሮተ እግዚአብሔር የሚባለው ይሄ ነው። እግዚአብሔርን ማሰብ። ቀኑን በሙሉ እግዚአብሔርን ሳይዘነጋ ይውላል። ወዘሕጎ ያነብብ ሌሊተ ወመዓልተ፣ በቀንም በማታም የእግዚአብሔርን ሕግ ምን የሚያደርግ? የሚያነብ ይለዋል። እንዲህ ያለ ሰው በወንዝ ዳር እንደተተከለች፣ ልብ ብላችሁ አዳምጡ። በወንዝ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። በወንዝ ዳር የተተከለችን ዛፍ አስቧል። ውሃው፣ ሚነራሉ፣ የምትፈልገው ነገር በሙሉ የተሟላላት። እንዲህ ያለ ክርስቲያን ቀንም ማታም ምን የሚያደርግ? የእግዚአብሔርን ሕግ የሚያነብ፣ መጽሐፍቱን የሚያነብ፣ እንዲህ ያለ ሰው በወንዝ ዳር በተተከለች ዛፍ ይመሰላል። እቺ ዛፍ ሁሉ ነገር ስለተሟላላት ሁልጊዜ ምን ይኖራታል? ሁልጊዜ ፍሬ እንደምትሰጥ፣ ክርስቲያኑም ልክ እንደዚሁ ከግንዱ ከክርስቶስ እየበላ እየጠጣ ምን ያደርጋል? ፍሬ ያፈራል። ቅጠሉም ሁልጊዜ ምን ይገኝበታል? ልምላሜ ይገኝበታል ማለት ነው። ሁልጊዜ ልምላሜ ይገኝበታል። እንዲህ ያለ ክርስቲያን መሆን የሚችለው አንድ ሰው የራሱን ፈቃድ ገድሎ ስጋ የሚፈልገውን ነገር፣ ክፉ ምክር፣ ኃጢአትን፣ ዋዛ ፈዛዛን፣ እነዚህን ነገሮች ትቶ የእግዚአብሔርን ሕግ ፈቃዱ አድርጎ መኖር የጀመረ እንደሆነ ያ ሰው ሁልጊዜ ፍሬ የሚያፈራ፣ ሁልጊዜ ልምላሜ የማይታጣበት ይሆናል። የሐዋርያት ሥራ ምዕራፍ 13 ላይ የመዝሙረኛው ቅዱስ ዳዊትን ሕይወት ሲገልጥ ምዕራፍ 13 ቁጥር 36 ላይ ስለ ዳዊት ሲናገር ቅዱስ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ ጋር ተደመረ ይላል። ቅዱስ ዳዊት፣ ንጉሥ ዳዊት በዘመኑ፣ በማን ዘመን?
ራሱ።
በራሱ ዘመን፣ በኖረው ዕድሜ ማለት ነው። በሱ ዕድሜ የማንን ሐሳብ ሲያገለግል?
የእግዚአብሔር።
የእግዚአብሔርን ሐሳብ። አያችሁ፣ ፈቃዱ የማን ሆኖ ማለት ነው? የእግዚአብሔር ፈቃድ ሆኖ ማለት ነው። በዘመኑ ሁሉ የእግዚአብሔርን ፈቃድ ሲያደርግ፣ እንዲህ ስንል ቅድም እንዳልነው መሀል ላይ የኃጢአት ሕይወት አይኖርም ማለት አይደለም። ምን ማድረግ ነው? ውሃው ወደ መርከቡ ሲገባ እያወጡ መድፋት በንስሐ ማለት ነው። በዘመኑ ሁሉ የእግዚአብሔርን ሐሳብ ሲያገለግል ኖሮ ከአባቶቹ ጋር ተደመረ ይላል። የመጨረሻ አንድ ጥቅስ እናነብና ትምህርታችንን እንጨርሳለን። ይሄንኑ ቅድም በአንደኛ ቆሮንቶስ 11:1 ላይ ይሄንኑ ቃል እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚለውን ነገረን ያልነው ቅዱስ ጳውሎስ ለገላትያ ምዕመናን በላከላቸው መልእክቱ በምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። የገላትያ መልእክት ምዕራፍ 2 ቁጥር 20 ከክርስቶስ ጋር ተሰቅያለሁ ይላል። ልብ ብላችሁ አዳምጡ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ማን በእኔ ይኖራል? ክርስቶስ በእኔ ይኖራል። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለው ይሄንን ነው። አሁን በሱ ውስጥ የሚኖረው የእግዚአብሔር ፈቃድ ነው። የእግዚአብሔር ሕግ ነው ፈቃዱ የሆነለት። ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት እንደሚል መዝሙረኛው ማለት ነው። ክርስቶስ በእኔ ይኖራል፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ስለዚህ የሚኖረው ሕይወት ራሱ በክርስቶስ ላይ መሰረት ያደረገ የእሱን ሕይወት ነው ማለት ነው። ስለዚህ መስቀልን ቅድም በአኮቴት መቀበል ያልነው እንደገና የራስን ፈቃድ ወይም ራስን ክዶ ክርስቶስን በሕይወት ውስጥ መኖር ማለት ኦርቶዶክሳዊ መንፈሳዊነት ማለት ነው። ይህን ነው ኦርቶዶክሳዊ መንፈሳዊነት የምንለው። የራስን ፈቃድ አሳልፎ መስጠት፣ የክርስቶስን ፈቃድ መኖር፣ በእያንዳንዱ ነገራችን ውስጥ በሕይወታችን በሙሉ ምን እንዲሆን ክርስቶስ በሁለንተናው እንዲገለጥ ማለት ነው። በፍጹም እንዲገለጥ፣ ብርሃንነታችን በሰው ፊት መብራት እንዲችል ማለት ነው። ስለዚህ እያንዳንዳችን ሁልጊዜ ዕለት ዕለት ነው አይደለ መስቀላችሁን ተሸከሙ ያለው ጌታችን። ዕለት ዕለት ይህንን ልብ ልንለው ይገባል። ስለዚህ ሁልጊዜ ለክርስትና ወይም ለመንፈሳዊ ሕይወት ወይም ለኦርቶዶክሳዊ መንፈሳዊነት እያንዳንዱ ዕለት የመጀመሪያ ቀን መሆን ይችላል። ስለዚህ ከዛሬ ልንጀምር እንችላለን፣ ከነገ ልንጀምር እንችላለን። በዚህ ሕይወት ውስጥ ያለን ደግሞ ይህንኑ አጠንክረን መሄድ ይገባናል። ይህንኑ ሕይወት አጠንክሮ መሄድ። ስለዚህ ዕለት ዕለት ሕይወታችንን መገምገም፣ እያንዳንዱ የምናደርገውን ነገር ከዚህ ነገር አንጻር እናደርገዋለን ወይ? ብዙዎቻችን በእንደዛ አይነት ሕይወት ውስጥ ላንኖር እንችላለን። ግን ይሄን ማድረግ የምንችለው በምን አይደለም፣ በእኛ ኃይል አይደለም። ኃይልን በሚሰጠን በማን? በክርስቶስ ነው። ልብ በሉ፣ ከኛ የሚጠበቀው ምንድን ነው? ፈቃድን መስጠት ብቻ ነው። የኛ ፈቃድ ከማን ጋር እየተዋሃደ ብለናል? ከእግዚአብሔር ጸጋ ጋር። ቅድም የተነሳ ነው ርዕሳችን ምንድን ነው? ነፃ ፈቃድና የእግዚአብሔር ጸጋ፣ ሁለቱ እየተዋሃዱ ግን በእኛ ውስጥ የሚሰራው እኛ ፈቃዳችንን ከሰጠን ማን ይሆናል? የእግዚአብሔር ጸጋ። ስለዚህ መቼም ቢሆን ልንወድቅ አንችልም። ልንፈተን እንችላለን። መውደቅ መነሳት ይኖራል። ያ ግን ለተሻለ በረከት ለተሻለ ጸጋ እግዚአብሔር ሲያዘጋጀን ነው። ስለዚህ እንዲህ ባለ መንገድ ሕይወታችንን መምራታችንን እርግጠኞች መሆን አለብን። አሁን ጊዜ ስላጠረን ወደ ሁለተኛው ክፍል መሄድ አልቻልንም። በሚቀጥለው ሳምንት እግዚአብሔር ፈቅዶ ስንገናኝ ለኦርቶዶክሳዊ መንፈሳዊነት በጣም መሰረታዊ የሆነውን የጸሎትን ሕይወት እንማራለን። ጸሎትና ተመስጦ እናይና አንድ ሁለት ሌሎች ርዕሶችን ጊዜያችንን ለመጠቀም እንጨምርና ከዛ በኋላ አዲስ ዓመቱም እየተቃረበ ስለሚመጣ ወይ ከመርሃ ግብር አዘጋጆቹ ጋር ተነጋግረን መሀል ላይ የሚሆነውን አድርገን ደግሞ እንቀጥላለን ማለት ነው። እስከ መጨረሻው ክፍለ ጊዜ ድረስ ባለመቅረት ሌሎች ወንድሞችም እንዲገኙ በማድረግ ይህንን ትምህርት በአግባቡ እንማር። የሚቀጥለው ሳምንት እግዚአብሔር ፈቅዶ ስንገናኝ ኦርቶዶክሳውያን አባቶች የሚያስተምሩትን የጸሎት ትምህርት እንማራለን። እያንዳንዳችን ዛሬ የተነጋገርነውን ነገር የክርስቶስን ኃይል ገንዘብ አድርገን ሁሉን ነገር እንደሱ ፈቃድ ማድረግ እንድንችል ወይም ደግሞ አንድ ኦርቶዶክሳዊ እያንዳንዱን ነገር ማድረግ እንዲችል ኃይል የሚሆነው ጸሎት ነው። ጸሎት ማለት በቤተ ክርስቲያን አስተምሮ ትንፋሽ ማለት ነው። ሰው ሳይተነፍስ መኖር አይችልም አይደል? ልክ እንደዛ ነው ለአንድ ክርስቲያን ጸሎት ማለት። እና በአብይ ትርጉሙ ጸሎት ምን ማለት እንደሆነ፣ ቅዱሳን አባቶቻችን ስለ ጸሎት ያስተማሩት ምን ማለት እንደሆነ፣ የእኛ ጸሎት ደግሞ ከዚህ አንጻር በምን ደረጃ ላይ ነው ያለው የሚለው ነገር አይተን አሁን ዛሬ የተነጋገርነውን ነገር በጸሎት ሕይወታችን በርትተን እንዴት ገንዘብ ማድረግ እንደምንችል እግዚአብሔር መንፈስ ቅዱስ ባቀበለን ልክ እንማማራለን። የሚቀጥለው ሳምንት ሰዎች ይበለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይቆየን። ምናልባት ጥያቄ የሚኖራችሁ ከሆነ በምናነሳቸው ጉዳዮች ላይ እዚህም ማንሳት ይቻላል። ካልሆነም ደግሞ በጽሁፍም ለአስተባባሪዎች እየሰጣችሁ እንደዛ ማድረግ እንችላለን። አመሰግናለሁ።
ቃለ ሕይወት ያሰማልን።